ወደ ከፍተኛ ትምህርት ተቋማት በሚገቡ ተማሪዎች ላይ ያለው የስርዓተ ትምህርት አወንታዊ ሚናው ምን ነበረ?
ተማሪዎች እንኮርጃለን ነው ያሉት። መምህራኖቻቸውም አዎን የእኛ ተማሪዎች ይኮርጃሉ፣ እኛም ግድ አይሰጠንም።
የኢትዮጵያውያን ፍላጎት፣ ባህል፣ ማህበራዊና ምጣኔ ሀብታዊ ሁኔታዎች በሙሉ consider አይደረጉም።
ፈተና የመርህዎች ላይ ክፍተት ባለበት ተማሪ ሲወድቅ ተማሪዎች ተጠያቂ የመሆን ወይም ኃላፊነቱን ራሳቸው ተማሪዎች እንዲወስዱት ማድረግ ተገቢ ነው ወይ?
ኢትዮጵያ የመምህራን ሀገር ነች፣ የጠቢባን ሀገር ነች። ችግር የለብንም በዚህ ላይ።
ትምህርት ለምርምር፣ ትምህርት ለፖለቲካ ንቃት የሚል ነበር። ግን ማን ላይ አትኩሮ እናገኘዋለን? ፖለቲካ ንቃቱ ላይ።
ይህ ችግር ያመጣው የስርዓተ ትምህርት ፖሊሲ አተገባበር ችግር ነው? እንደው ከምን የመነጨ ነው?
የኢትዮጵያ ትምህርት የእኛ ሆኖ አያውቅም። ኢትዮጵያዊ ትምህርት አይደለም። ለዚህ እኮ ነው ድሃ ሆነን የቀረነው።
እንደ መንግስት ተማሪዎችን በብዛት ወደ ዩኒቨርሲቲ እንዳይገቡ ነጥቡን ማጥበብ መፍትሄ ሊሆን ይችላል።
እንደ ማህበረሰብ፣ እንደ ሀገር እኛ ማንን የሚለው ነገር የግድ መመለስ ካልቻልን ከ crisis ኡ በጣም ከመውደቁ ይልቅ የሚመጣ negative ነገር ሊበዛ ስለሚችል ማለት ነው።
የፈተና አወጣጥ ሳይንሳዊ ሂደትንና እንዲሁም ደግሞ መርሆቹ ምንድን ናቸው?
True false፣ multiple choice የሰውን እውቀት የሰውን መተንተን ችሎታ ሙሉ በሙሉ አይገልጹም።
ጤና ይስጥልኝ አሻም ተከታታዮች፣ ይህ ሳምንታዊ ወቅታዊ ፕሮግራማችን ነው። በዛሬው ሳምንታዊ ወቅታዊ ፕሮግራማችን ደግሞ ከአዲስ አበባ ዩኒቨርሲቲ ዶክተር አለማየሁ ተክለማርያምን እንዲሁም ደግሞ ከኮተቤ ትምህርት ዩኒቨርሲቲ ዶክተር ዋለልኝ አድማሱ እንዲሁም ደግሞ ከዚሁ የኮተቤ የትምህርት ዩኒቨርሲቲ ደግሞ ዶክተር ጌትነት ፈለቀን ጋብዘን የ12ኛ ክፍል ብሔራዊ መልቀቂያ ፈተና ውጤት መዋዠቅን ባለፉት 3 ዓመታት እንዲሁም ደግሞ መፍትሄዎቹን፣ መንስኤውና መፍትሄዎቹ ላይ እንዲሁም የከፍተኛ ትምህርት ተቋማትን እጣ ፋንታዎችን የተማሪዎችን ጨምሮ ውይይት እያደረግን ቆይታ እናደርጋለን። እኔ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ከመላው የስቱዲዮ ባልደረቦቼ ጋር ኢየሩሳሌም አለሙ ነኝ። አብራችሁ እንድትቆዩ ስንጋብዛችሁ በአክብሮት ነው። እንግዶቻችን ስቱዲዮ ድረስ ስለመጣችሁ በአድማጭ ተመልካቾቻችን ስም እጅግ በጣም አድርገን እናመሰግናለን። እሺ፣ ያው እንግዲህ ከአዲስ አበባና ከኮተቤ ትምህርት ዩኒቨርሲቲ ትምህርት ባለሙያዎች በተጨማሪ ከኢፌዴሪ ትምህርት ሚኒስቴርና ከአዲስ አበባ ትምህርት ቢሮ ባለሙያዎችን ተወካዮቻቸውን የመንግስት ተወካይ እንዲላክልን ጋብዘናቸው ነበር። ነገር ግን እንደማይገኙ ያው ዛሬ ማለዳ አሳውቀውናል። በራሳቸው ምክንያት ያው ለማሳወቅ ያክል ነው። እነሱ ብቻ አልነበሩም ለማለት ነው። የዛ ጋ የተቀመጡ ሁለት ወንበሮች ለትምህርት ሚኒስቴርና እንዲሁም ደግሞ ከአዲስ አበባ ትምህርት ቢሮ ለሚመጡ የመንግስት ተወካዮች ነበረ። Anyways እናንተ ስለመጣችሁ እጅግ በጣም አድርገን እናመሰግናለን። እስቲ ወደ ርዕሰ ጉዳያችን ከማምራታችን በፊት ባለፉት አመታት የትምህርት ፖሊሲያችንን ወደ ከፍተኛ ትምህርት ተቋማት ከሚገቡ ተማሪዎች ላይ ያለውን አወንታዊ ሁኔታ አይተን እንጀምር። እስኪ ከይቅርታ ጋር ከማን ልጀምር? ፈቃደኛ ከሆናችሁ። እሺ፣ አመሰግናለሁ። ዶክተር አለማየሁ ከእርስዎ ልጀምር። ባለፉት ጥቂት ዓመታት ባሉት የትምህርት ስርዓት ወደ ከፍተኛ ትምህርት ተቋማት በሚገቡ ተማሪዎች ላይ ያለው የስርዓተ ትምህርት አወንታዊ ሚናው ምን ነበረ? በተለይም ደግሞ በአዲሱ የትምህርት ስርዓታችን በተለይ ከ2014 በኋላ በነበረው ማለት ነው። እንደው አወንታዊውን አይተን እንጀምር በሚል ነው።
ትንሽ ጥያቄው ለእኔ ግልጽ አይደለም። ማለት የትኛው ከኢትዮጵያ ከቀደምት ስርዓተ ትምህርት ጀምሮ ነው የአሁኑን ነው?
አዎ፣ ባለፉት ጥቂት ዓመታት ለማለት የፈለግኩትኝ ከ2014 ጀምሮ አዲስ ፖሊሲ አለ። እሱ ፖሊሲ በተለይ ወደ ከፍተኛ ትምህርት ተቋማት በሚገቡ ተማሪዎች ላይ ያለው አወንታዊ ሚና ምን ነበር የሚለውን ከሱ አይተን በጎ ጎኑ አይተን እንጀምር ብዬ ነው።
ግልጽ ነው። እሺ። እንግዲህ የኢትዮጵያ ትምህርት ከጥንትም ጀምሮ የኢትዮጵያ መልክ ያልነበረው፣ አንዴ ከምዕራቡ የሚቀዳ አንዴ ደግሞ ከምስራቁ የሚቀዳ ትምህርት ነው። የራሱን ችግር የሚፈታ ኢትዮጵያዊ ትምህርት ተቀርጾ አያውቅም። በእኔ መረዳት ቀደምት የነበረው በንጉሱም ዘመን በደርግም ዘመን ትምህርቱ በሽምደዳ እንግዲህ እኛም የመጣንበት መንገድ ማለት ነው። የዩኒቨርሲቲ መግቢያ ፈተና ይሰጣል። የሸመደደ ወደ ዩኒቨርሲቲ ይመጣል። ከቅርብ ጊዜ ዓመታት ወዲህ ግን በተለይ ከ1983 እስከ 2010 የነበረው ጊዜ የትምህርቱ ስርዓት ቀስ በቀስ እየተናደ እየተበላሸ ወደ ቁልቁለት የተጓዘበት ጊዜ ነው። ይሄ ምን ማለት ነው? አንደኛው ባልተጠና መንገዱ self contained ወይንም አንድ መምህር አንድ ክፍል ውስጥ ሁሉንም ተማሪ እንዲይዝ የተደረገበት ስርዓት አንዱ ነው። እሱ ምንም ችግር የለውም። በንድፈ ሀሳብ ችግር የለውም። አንድ ተማሪ አንድ መምህር ሁሉንም ተማሪዎች ሊይዝ ይችላል። በሌሎች ባደጉ ሀገሮች መምህራን በከፍተኛ ደረጃ በሚሰለጥኑበት በከፍተኛ ብቃት ያላቸው መምህራኖች ካሉ ይቻላል። በስነ ምግባር፣ በሁሉም ነገር፣ በትምህርት ይዘትም። የእኛ ሀገር ግን አንደኛ መምህራን በአብዛኛው በተለይ ከደርግ ዘመን ጀምሮ በፍላጎት አይደለም መምህር የሚሆኑት። መምህርነት ከልብ የመነጨ passion ኖሮት አይደለም ይገባበት የነበረው፣ የባጣ ቆየኝ አይነት ነገር ነው። ስልጠናውም ቢሆን አገም ጠቀም ነው። ስለዚህ በዚህ ምክንያት አንዱ ለትምህርታችን ወደ ቁልቁለት መሄድ አስተዋጽኦ ያደረገው የዚህ የ self contained class ነው። ተማሪዎች በቂ እውቀት፣ በቂ ክህሎት፣ በቂ አመለካከት ሳይዙ ከአንደኛ ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ፣ ከሶስተኛ ዝም ብለው ይሄዳሉ። በእርግጥ እዛ ውስጥ ቤተሰብም እያገዛቸው ብቃት ያላቸው ትውልድ የለም ማለት አይደለም። ጥቂት ቢሆኑም እዛ ውስጥ ያመለጡ ልጆች አሉ። አንደኛ ስርዓተ ትምህርቱ ለኢትዮጵያ የሚመች አይደለም፣ ችግር ፈቺ አይደለም። ሁለተኛ ደግሞ የመምህራን ብቃት በዝቅተኛ ደረጃ በአፍሪካም በዓለምም ደረጃ የኢትዮጵያ መምህራን ብቃት በጣም ዝቅተኛ ነው። ይህ በሆነበት ሁኔታ ችሎታ እየቀነሰ ሲሄድ እየቀነሰ ሲሄድ መምህራን ላይ ደግሞ የሚፈጠረው ጫና እንዳታስደግሙ፣ መድገም እኔም አልደግፍም። ተማሪዎች ክፍል መድገም የለባቸውም፣ ለምን ኪሳራ ስለሆነ። ግን ደግሞ ችሎታ ሳይኖራቸው መሄድ የለባቸውም። ብቃት ኖሯቸው፣ ችሎታ ኖሯቸው፣ የማንበብ ችሎታ፣ የመጻፍ ችሎታ፣ የመተንተን ችሎታ ኖሯቸው ወደሚቀጥለው ክፍል መሄድ ግድ ነው። ይሄ ባልሆነበት ሁኔታ ማንበብና መጻፍ በቅጡ ሳይችሉ ወደ ስምንተኛ ክፍል ይደርሳሉ። በዚህን ጊዜ የቸገረው ተማሪ ወዴት ያንጋጥጣል? ትንሽ በክፍል ውስጥ ወደሚንቀሳቀሱ ተማሪዎች በፈተና ጊዜ፣ በቤት ስራ፣ በክፍል ስራ ከዛ ኮፒ ማድረግ፣ የኩረጃ መንፈስ በሁሉም ወጣቶች ላይ ተጋባ። አስኮራጁም ኮራጅ ነው። ኮራጁ ብዙ ነው። ሁለተኛ ከ self contained ስንወጣ ደግሞ 1 ለ5 በሚል ትንሽ top 10 የሚባሉ ተማሪዎች ይረዳሉ ነው ስሜቱ የነበረው። ግን ይረዳሉ ሳይሆን የነበረው፣ እኔ በዚህ ላይ ትንሽ ጥናት አድርጌያለሁ። ይረዳሉ ሳይሆን ያስኮርጃሉ ነው። የቤት ስራ ያስገለብጣሉ፣ የክፍል ስራ ያስገለብጣሉ። 1 ለ5 ማለት አንድ ብርቱ ለአምስት ገልቱ ነው ያለኝ። ይሄ ቃል በጣም የሚነካ ነው። ትውልዱንም የሚመለከት አይደለም። ትውልዱ ገልቱ ከሆነ ትውልዱ አይደለም ገልቱ የሆነው፣ ብቃት ያለው ትውልድ ነው። የትም ሀገር የሚወለደው ማንም ሰው መማር ይችላል የሚል መርህ ነው የአካቶ ትምህርት ፍልስፍና። ማንም ሰው መማር ይችላል ነው። ግን እንዳይማር ያደረገው ምንድን ነው? የትምህርት ስርዓቱ ነው። መምህራን ላይ ጫና፣ ፖለቲካዊ ጫና የሚያደርግ፣ መምህር ከስራ ውጪ ቤት ለቤት እየተንከራተተ ተማሪዎችን የሚያስስ፣ ዝም ብሎ ተማሪዎችን የሚያዛውር፣ ይሄ ባህል ሆነ። ኩረጃ ባህል ሆኖ በቃ እንደ ወረርሽኝ ተዛመተ። አለመኮረጅ እንደውም ኋላ ቀርነት ሆነ። ስለዚህ ይህን እኔው ራሴ በ2004፣ እንደው በአጋጣሚ ያላመጣሁትም እንጂ ረስቼው፣ በ2004 በአዲስ አበባ በ23 ትምህርት ቤቶች በኩረጃ ላይ academic dishonesty በሚል ርዕስ 23 ትምህርት ቤቶች፣ 15ቱ የግል፣ ስምንቱ የመንግስት፣ ስምንተኛ ማን ነው 10ኛና 12ኛ ክፍል ብሔራዊ ፈተና ተፈታኞች ላይ ጥናት አድርጌ በርካታ ተማሪዎች እንኮርጃለን ነው ያሉት።
በሚገርም ሁኔታ በጣም ከፍተኛ ቁጥር ያለው መምህራኖቻቸውም አዎን የእኛ ተማሪዎች ይኮርጃሉ፣ እኛም ግድ አይሰጠንም ነው ያሉት። በዚህ ሂደት እንግዲህ መንግስት ይሄ ጥናት ተሰራጭቷል። የኢትዮጵያ መምህራን ማህበር ነው ያስጠናው። ለጠቅላይ ሚኒስትር ቢሮ በወቅቱ ለነበሩት ለትምህርት ሚኒስቴር ተሰጥቷል። ግን እርምጃ አልተወሰደም። ለ11 ዓመት ያህል ነው፣ ለ9 ዓመት ያህል ምንም እርምጃ አልተወሰደም። ከ9 ዓመት በኋላ በ2014 የመጀመሪያ ቁጥጥር ተደረገ። እንግዲህ ኩረጃ ባህል እየሆነ መጥቷል። ተማሪዎች ብቻ አይደለም እኮ የሚኮርጁት፣ ስርዓቱ እንዲኮርጁ ያደርጋል። ስርዓቱ ራሱ የፈተናው ሂደት ከብሔራዊ ከአዲስ አበባ ወጥቶ ትምህርት ቤት እስከሚደርስ እየተሰራጨ ነው የሚሄደው። የትምህርት ቤቶች፣ የወረዳዎች በጣም ተባባሪ ነበሩ። ይሄ በግልጽ የሚታወቅ ነው። በዚህ ሂደት ውስጥ ኩረጃ ባህል እየሆነ ሄዶ suddenly በቆሞ በ2013 14 ካምፕ ገብተው እንዲፈተኑ ሲደረግ 3.3% ተማሪዎች ብቻ አለፉ። ይሄ ብዙዎችን አስደንግጧል። ይሄ ግን የሚጠበቅ ነበረ ከነበረው የኩረጃ ባህል ስለነበረ። ይሄን ማነጻጸር ካስፈለገ በ2013 ከተፈተኑት 50% እና ከዛ በላይ ያመጡት 50.5 ነበረ። እንግዲህ ተመልከች፣ እንዴት ነው በአንድ አመት ውስጥ 50.5 የነበረው ወደ 3.3 የሚወርደው? ኩረጃ በጣም ባህል ሆኖ ተስፋፍቶ ነበር ማለት ነው። የተለያየ ታክቲኮች። ስለዚህ ምንድነው፣ ወደ ጥያቄሽ ልምጣ፣ እንደው background ሳልሰጥ ብዬ ነው። ጠቀሜታው ምንድን ነው? System ኡ፣ ወላጆች፣ መምህራን፣ መንግስት፣ የትምህርቱ ስርዓት ማለቴ ነው፣ ተማሪዎች ራሳቸው ቆም ብሎ እንዲያስቡ፣ ራሳቸውን እንዲመለከቱ፣ ትምህርት ወረቀት ሳይሆን እውቀት ነው። ስለዚህ በእውቀት ማግኘት አለብን። መኮረጅ ኩረጃ ካልተቻለ አንብበን ውጤት ማግኘት አለብን በሚል ብዙዎቹ ከ2014 በኋላ library ተጣቧል። ቤተ መጻሕፍቶች ተጣበዋል። በየትምህርት ቤቱ በአጋጣሚ አየት ካደረጋችሁ የስምንተኛ ክፍል እና የስድስተኛ፣ የስምንተኛ እና የ12ኛ ክፍል ብሔራዊ ፈተና ቅዳሜና እሁድ ዝግጅት አለን የሚል የ tutorial አይነት ፕሮግራሞች ተስፋፍተዋል። ተማሪ መጽሐፍ ይዞ መሄድ ጀምሯል። ማንበብ ጀምሯል። ስርዓትን የማስተካከል ሂደት ነው። አንድ ቦታ መቆም ነበረበት። ይሄ የኩረጃ ባህል አንድ ቦታ መገታት ነበረበት። ስለዚህ የ2014 advantage ኡ፣ ጥቅሙ ይሄንን ይመስላል በእኔ በኩል።
መልካም፣ በጣም የማመሰግነው። ወደ ዶክተር ዋለልኝ።
አመሰግናለሁ።
እንደው ዶክተር እዚህ ጋር እንትን ለማለት በኃይለ ሥላሴም በደርግም እንዲሁም ደግሞ በኢህአዴግ ጊዜም የነበረውን የስርዓተ ትምህርት ፖሊሲን እንዲሁም ደግሞ አሁን ከ2014 ጀምሮ መተግበር የጀመረውን አዲሱ የስርዓተ ትምህርት ፖሊሲን ሶስቱን አንድ ላይ አካተው ያመጣው ለተማሪዎች፣ በተለይም ደግሞ ወደ ከፍተኛ ትምህርት ተቋማት ለሚገቡ ተማሪዎች ያመጣውን አወንታዊ ሚና ቢያሳዩን።
Okay, thank you። ምንድነው፣ ፖሊሲዎቹን ለማየት ሞክሬ ነበር። ቀደም ያሉትን እና የአሁኑን ደግሞ በረቂቅ ደረጃ አለ። ተግባራዊ ስለመሆኑ ምናልባት ፈተና ላይ ነው ተግባራዊ ሆነ የምለው እኔ። እና በደርግ ጊዜ የነበረው ፖሊሲ ምንድን ነበር? አሁን ከዛ ብነሳ ይሻላል። ከዛ በፊት ያለው ያን ያህል system የያዘ አልነበረም። እና በደርግ ጊዜ የነበረው ፖሊሲ ምንድን ነው? እንደው ግቡን ስናይ ትምህርት ለምርት፣ ትምህርት ለምርምር፣ ትምህርት ለፖለቲካ ንቃት የሚል ነበር። እና አሁን የያዛቸው pillar ኦች በጣም ጠቃሚ ነበሩ። በዛ መልኩም እየሄደ ነበር። ግን ማን ላይ አትኩሮ እናገኘዋለን? ፖለቲካ ንቃቱ ላይ revolution ኑን ነው ሊያስጠብቅ የሞከረው። በኢህአዴግ ጊዜ ያለው ደግሞ system ኡን ቀየረና አሁን structure ኡን ወደ 8-2-2 ቀየረ። አሁን ማለት ምን ማለት ነው? እስከ ስምንተኛ ክፍል elementary፣ ከዛ 2 ዓመት ደግሞ junior secondary ሆነ፣ senior ሆነ።
ስድስተኛ ክፍል ይሰጥ የነበረው ፈተና ቀረና ስምንተኛ ክፍል ተሰጠ። And then 10ኛ ክፍል ይሰጥ ነበር። ብቁ ያልሆኑ ተማሪዎችን እያስቀረ ወደ 12ኛ ክፍል ፈተና ሲመጡ ሻል ያሉ ስለነበሩ አብዛኛው ምናልባትም ሌላ እገዛ ቢኖር ወደ ዩኒቨርሲቲ የመግባት እድል ነበራቸው። አሁን ግን ወደ ነበረበት system ተመለሰና structure ኡ 6 2 4 ሆነ። አሁን በአሁኑ ሰዓት of course ምን አለ፣ preschool አለ። ወደኋላ preschool መጀመሩ ጥሩ ጥሩ ነገር ነው፣ እየተጠናከረ ነው። ቀደም ብሎ ተጀምሮ ነበር። አሁን ስድስተኛ ክፍልም ስምንተኛ ክፍልም ፈተና መኖሩ ጥሩ ያልሆኑትን እንትን ሊላቸው ይችላል፣ ወደኋላ ሊያስቀራቸው ዝግጅት የሌላቸውን። Whereas የ10ኛ ክፍል መቅረቱ ግን አብዛኛው ወደ ማን እየመጣ ነው? ወደ 12 and then እየተገፋ እየተገፋ መጥቶ ደግሞ ምን ሊሆን ነው ማለት ነው? 12ኛ ክፍል ሲደርስ የመንጠባጠብ፣ 12ኛ ክፍል ሲደርስ የጠበቀው ፈተና ላይ የሆነ advantage ያገኛሉ ብሎ የተጓዘው ፈተና ላይ advantage ሳያገኝ የመቅረት ሁኔታ ይኖራል። እና የአሁኑን ረቂቅ ፖሊሲን ስናየው ያስቀመጣቸው ነገሮች ጥሩ ናቸው በጽሁፍ ደረጃ። እና አፈታተን system ኡም ፈተና ላይ ማትኮር ስለነበረበት የመጣው system ስርቆትን totally ባይሆን ብዙ ያስቀረ ሆኖ መገኘቱ ይሄም ጥሩ ጠንካራ ጎኑ ነው። ሌላው ደግሞ ጠንካራ ጎን ብዬ ያየሁት እኔ ቀደም ብሎ የነበረው ትምህርት behavioral theory ን ነበር የሚከተለው። ማለት ነው ተማሪው active ያልሆነበት አስተማሪው active የሆነበት እና spoon feeding አይነት ትምህርት የሚካሄድበት ነበር። ኋላ ግን ተማሪ ተኮር ሆነ፣ constructivist approach ሆነ። አሁንም ተማሪው ብቻ እንዲሰራ ሲደረግ እገዛ ሳይደረግለት ሲቀር ምን እየሆነ ነው? የማይሰራበት ሁኔታ፣ በራሱ ዝም ብሎ የሚገፋበት ሁኔታ፣ እንዳውም free promotion ም እዚህ ላይ contribute እያደረገ ነው ለመገፋቱ። አሁን ግን eclectic approach ይከተላል የሚል ስለሆነ ይሄ ጠንካራ ጎን ሆኖ አግኝቼዋለሁ። Eclectic approach ማለት ነው ከተለያዩ theory ዎች የተሻለ የተሻለ ሀሳብን ወስዶ ያንን ተግባራዊ ማድረግ ነው። እና ይሄ የአሁኑ ረቂቅ eclectic approach ይከተላል የሚለው ነገር ጠንካራ ጎን ሆኖ ነው ያገኘሁት እኔ። ቅድም እንዳልኩት ደግሞ ለ preschool ልጆች መዘጋጀት ያለባቸው ለትምህርት ከዝቅተኛው ከሆነ የትምህርትን እየተላመዱ የተሻለ እየሆኑ ስለሚሄዱ preschool ላይ ትኩረት መሰጠቱ ጥሩ ጠንካራ ጎን ነው። ሌላው ስልጠና ላይ ትኩረት እንሰጣለን ብለዋል፣ I hope ብሏል ረቂቁ። ያም ጥሩ ነው፣ ተጀምሯልም። ነገር ግን በሚፈለግ መልኩ እየሄደ ነው ወይ? ያ መጠናከር አለበት። እና በዚህ መልኩ አሁን እኒህ አንደኛ አፈታተን ላይ system ኡ መስተካከሉ፣ ሁለተኛ eclectic approach መከተሉ፣ ሶስተኛ ለ preschool ትኩረት መስጠቱ እና ለስልጠና ደግሞ አስተማሪ ለማብቃት አካሄዳለሁ ማለቱ የአሁኑ ረቂቅ ጠንካራ ጎኖች ናቸው ብዬ እኔ አስባለሁ በራሴ።
እሺ፣ መልካም። እሺ ዶክተር፣ እዚሁ ላይ ሀሳብ ካሉት እስቲ የሶስቱንም መንግስታት ጨመቅ አድርገው እስከ ያሁኑንም።
መልካም። እንግዲህ የአሁኑ አሁን ላይ የምናየው ውጤት ከባለፉት ተያይዞ የመጣ ነገር ነው። እና አሁን high school ላይ ያለውን ብናይ ከንጉሱ ዘመን ጀምሮ እንዴት መጣ የሚለውን ነገር ግድ ማየት ይጠበቅብናል። በዛ መልኩ ባየው ጥሩ ነው ብዬ አስባለሁ። እንግዲህ ትምህርት ዘመናዊ ትምህርት ኢትዮጵያ ከገባ ጊዜ ጀምሮ የፈረንጆቹ ስርዓተ ትምህርት አብሮ የገባ ነገር ነው። በእነሱ ላይ depend ሆነን ነው የመጣ ነው የነበረው። እና በንጉሱ ዘመን ለምሳሌ አንዳንድ የሚታዩ ነገሮች እንደነበሩ እናውቃለን። ጥሩ ነገርም መጥፎ ነገርም ይታያል። እንደሚታወቀው ለምሳሌ ESLCE የሚለው ትምህርት በዛ ወቅት በ1946 አካባቢ ጀምሮ እንዲሁም 1954 አካባቢ እንደተጀመረ ይታወቃል። Document ኦች የሚያሳዩት እሱን ነው። Even 12ኛ ክፍል ላይ 12ኛ ክፍል የጨረሰ ራሱ ለዲፕሎማ ይቆጠርለት እንደነበረ ያሉት document ኦች ያሳያሉ። አሁን ላይ ደግሞ ምን ያሳያል የሚለውን ሁላችንም የምናውቀው ነገር ነው።
እንዲሁ ከንጉሱ ዘመን በኋላም የነበረው ስርዓት ላይ SLC የሚለው ነገር ያው ቀጥሎ የነበረ ነገር ነው። 6፣ 8ና 12 ላይ national ፈተናዎች ይሰጣሉ። ያው እንግዲህ እስካሁን ድረስ የቀጠለ ነው ያ ጉዳይ እንደምናውቀው። በዛ ዘመን በደርግ ዘመን ማለት ነው ፖሊሲ ነበር። ያኔም 1974 ላይ ፖሊሲ አቅጣጫን የሚያመለክት በተለይ ነጻ ትምህርት የሚል እንትን ነበር በወቅቱ ብዙ ለውጥ ያመጣ ነው። Actually ይሄኛው በ1974 ለምሳሌ National Literacy Campaign የሚል የመሰረተ ትምህርት ጋር በተያያዘ ጥሩ ስራዎች ተሰርተዋል በወቅቱ። የዛን ያህል ግን አንዳንድ እንትኖችም ነበሩ። ለምሳሌ 12ኛ ክፍል የጨረሰ እንዲያስተምር የሚደረግበት እንትን ነገር እንደነበረ document ኦች ያሳያሉ። Even summer program የሚለውን ነገር አንድ ላይ ጨምሮ actually እሱ ያዛባቸውም ነገሮች ነበሩ። ምክንያቱም መምህርነት አስተማሪ ለመሆን በጣም ብዙ የሚጠይቃቸው ነገሮች አሉና ድንገት የሚሰራ እንትን አልነበረም። ከዛ በኋላ በነበረው መንግስትም በኢህአዴግ ዘመን ማለት ነው የትምህርት ፖሊሲ ነበረ። በተለይ 1986 ላይ የወጣ የትምህርት ፖሊሲ አለ። ESLCE የሚለውም እንደዚሁ ቀጥሏል። ትንሽ ለየት የሚለው ነገር ግን 10ኛ ክፍል ላይ የተጀመረ ነገር ነበረ። በወቅቱ ብዙዎቻችንም ትንሽ ግራ ያጋባ ነገር እንደነበረ፣ እኔም ስከራከርበት እንደነበረ በወቅቱ አስታውሳለሁ። ልጆቻችን ቢያንስ 12 ድረስ መማር አለባቸው፣ ምንም ይሁን ምን 12 መጨረስ አለባቸው የሚል ነገር ስለነበረኝ እሱ ትንሽ ብዙ ነገሮችን በወቅቱ አዛባ ብዬ ነው የማስበው። ያ ነው። አንዳንድ ደስ የሚሉ ነገሮችም ነበሯቸው። ለምሳሌ በንጉሱ ዘመን ወደ ዩኒቨርሲቲ ለመግባት 12ኛ ክፍል የጨረሰ ችሎታን base ያደረገ፣ merit ይሉታል፣ base ያደረገ entrance ም ነበረው። ችሎታን ይሄ እስከ 12ኛ ክፍል የሚፈተኑት ነገር ሌላ ነው። ችሎታን ተጨማሪ የሚወስድ እንትን ነበረው። ሌላው አንዳንድ ክፍተቶችም እንደዚሁ ይኖራሉ። Actually ለምሳሌ በኢህአዴግ ዘመን የነበረው እንትን ትልቅ ጥናት አንዱ የሚያሳየው ነገር በቂ ጥያቄ፣ ለምሳሌ ትምህርት ፖሊሲ ላይ የሚመለሱ እንትኖች አሉ፣ የሚሰፍሩ ህጎች ይኖራሉ። ለምሳሌ 50%፣ ቢያንስ 50% score ያደረገ ተማሪ ማለፍ አለበት የሚል፣ ግን በቂ ጥያቄ ሳይመልስ፣ በቂ እውቀት ሳይኖረው ለምሳሌ በተለይ 10ኛ ክፍል ላይ በነበረው እንትን ላይ C አምጥቶ ወይም ማለፊያ ወይም 2 point አምጥቶ የሚያልፍ ተማሪ ነበረ። እሷም በጣም ትልቅ በጣም ትልቅ huge የሆነ ኪሳራ አምጥቷል። የዛ ውጤት አሁንም ድረስ የምናየው ነገር ሆኗል። ያልፋሉ ተማሪዎች፣ እንትኑን አላለፉም። ፖሊሲ ላይ ያለው ነገር አይሟላም። 50% እንትን አይሉም፣ score አያደርጉም። ከዛ ውጭ በቂ እውቀት ፖሊሲ ላይ የተቀመጠውን በቂ እውቀት ላያገኙ ይችላሉ፣ ግን ያልፋሉ። ያ አሁን በጣም ትልቅ ኪሳራ እንዳደረሰ ነው በዚህ ዘመን ላይ score ተደርጎና በ research ም አሁን ብዙዎቹ የምነግርሽ ከ research ላይ ያገኘኋቸው እንትኖች ናቸው score ሆነው ይሄ ችግር ደርሶብን ነበር የሚል ነገርና የዛ reflection ኦች አሁንም ላይ ስለሚታዩ ማለት ነው። መሰናዶ ላይም እንደዚሁ ተመሳሳይ እንትን ሲያጋጥም የነበረው ከ50% በታች score አድርገው ዩኒቨርሲቲ ይገባሉ። ዩኒቨርሲቲ ከገቡ በኋላ ደግሞ መልሶ ያ effect ዩኒቨርሲቲ ላይም effect ይሆናል። ከዩኒቨርሲቲ ከወጡ በኋላም ለዛው እንትኑ እየተከታተለ ነው የሚሄደው ያ ነገር ነበረ። ሶስቱም መንግስታት ላይ በተለይ የሚታይ ነገር የነበረው observe ያደረኩት ከነበሩት ሁኔታዎች ለምሳሌ በንጉሱ ዘመን ላይ የእኛን curriculum በተለይ high school ኡን ማለት ነው ሲሰሩ የነበሩት አካላት ፈረንሳይ፣ እንግሊዝና አሜሪካ ናቸው። እነዚህ ሶስቱ ናቸው። ፈረንሳይም በራሳቸው ቋንቋ ነው የሚያስተምሩት የነበረው። ዲዛይን ያደርጋሉ፣ አማካሪ ይሆናሉ፣ በራሳቸው ቋንቋ ያስተምራሉ። ይህ በተለይ ከ1908 የመጀመሪያው ትምህርት ቤት ከተከፈተ ጀምሮ ማለት ነው እስከ 1935 የሚያሳየው እሱን ነው ፈረንሳዮች። ከዛ በኋላ ጣሊያንም ከመጣ በኋላ የራሱ በራሱ ቋንቋ ነበር ሲያስተምር የነበረው ለ5 ዓመቱ ማለት ነው። እንግሊዞች ከፈረንሳይ ከዛ እንግሊዞች ተቀበሉት። እንግሊዞች ከ1942 እስከ 1954 ድረስ እነሱ ነበሩ የሚያስተዳድሩት የነበረው በራሳቸው ፍልስፍና በራሳቸው እንትን። በተለይ ለምሳሌ አሁን ESLCE እንል ነበረ፣ Ethiopian School Leaving Certificate Examination። በወቅቱ ግን እነሱ London School Leaving Certificate Examination ተብሎ ማለት ነው በራሳቸው ፍልስፍና የሚሄዱበት ነው። ከዛ በኋላ አሜሪካኖች ናቸው የተቀበሉት በተለይ ከ1952 እስከ 1974 ማለት ነው የተቀበሉት ነው የመጡት። እንግዲህ የምንፈተነው እኛ ነን፣ የእኛ ልጆች ናቸው። ፍልስፍናው everything ግን ከእነሱ ነው የሚሆነው። ከዛ በኋላ ግን ከአሜሪካኖች በኋላም ከ1974 እስከ 1991 ደግሞ ምስራቅ አውሮፓ ነው የተረከበው። በተለይ ምስራቅ ጀርመን፣ ቡልጋሪያና ሃንጋሪ ማለት ነው። እስከዚህ ድረስ እነሱ ናቸው በራሳቸው ፍልስፍና በራሳቸው እንትን። ከዚሁ ጋር ያለው ጥናት የሚያሳየው ምንድን ነው? እሱ research ውጤት የሚያሳየው የኢትዮጵያውያን ፍላጎት፣ ባህል፣ ማህበራዊና ምጣኔ ሀብታዊ ሁኔታዎች በሙሉ consider አይደረጉም። የራሳቸውን ፍልስፍና በራሳቸው ፍልስፍና ነበር ሲሄዱ የነበሩት። ከዛ ውጪ ኢትዮጵያ ትምህርት እና የማስተማር ዘዴዎች፣ ኢትዮጵያ ትምህርት ሀገር የጥበብ ሀገር እንደሆነች ይታወቃል። ይህ ሁሉ consider አይደረግም። ኢትዮጵያ ማስተማር ዘዴዎች አይገቡም። ኢትዮጵያ ትምህርቶች የሚታወቁ ነገሮች ናቸው፣ እነሱ አይገቡም። ሌላው ዋናው ጥያቄ የነበረው እንግዲህ እነዚህ አገር አቀፍ ፈተናዎች የተቀመጠላቸውን ዓላማ ያሳካሉ አያሳኩም የሚለው ነው። በፖሊሲ ደረጃ የሚቀመጡ ነገሮች አሉ። ለሀገር ከኛ ፍላጎት አንጻር ተግባራቸውን ያከናውናሉ አያከናውኑ የሚለው ነገር ብዙ ጊዜ የሚነሳ ጥያቄ ነው። በወቅቱም አሁን የሚነሳ ጥያቄ ነው። እንግዲህ ይሄ የሚያሳይሽ ምንድነው እሱ በእነዚህ እስካሁን በነበሩት ከአሁን ውጭ ማለት ነው በነበሩት መንግስታት ላይ ESLCE ለመፈተን ወይም high school ጨርሶ ወደ ቀጣዩ ለመሄድ ኢትዮጵያውያን እምነት፣ ባህል consider ያላደረገና ብዙ ነገሮች ችግሮች እንዳለቡት ጥናቶች ያሳያሉ ነው። እንግዲህ እኛ እንደ ኢትዮጵያ እንኖራለን፣ እንደ ፈረንጆቹ እንፈተናለን፣ እንደ ፈረንጆቹ እንማራለን፣ መልሰን ደግሞ እንደ ኢትዮጵያ ወደቁ ተብሎ ደግሞ እንደ ኢትዮጵያ እንወድቃለን እንደማለት ነው። ይሄ ነበር የነበረው እንትን። አሁን እንግዲህ ያው እነዚህ ነገሮች ESLCE የሚለው ፈተና አሁንም ቀጥሏል። 10ኛ ክፍል ላይ የነበረው ተቋርጧል። አሁን ግን ቀጥሏል። ስድስተኛ ክፍል 8ና 10 የሚለው ነገር ያው ቀጥሏል። አሁንም ያለው ፖሊሲ እሱንም check ለማድረግ ሞክሬ ነበርና እነዚህ ሁሉ አይቶ በተለይ 1986 ላይ የወጣውን ፖሊሲ check አድርጎ ነው ወደ አሁኑ የተገባውና 50% ማምጣት አልተቻለም። በፖሊሲ ላይ የተቀመጠ አለ 50% ማለፊያ። ይሄ ነገር አሁን consider አልተደረገምና መሻሻል አለበት የሚል ነው እንግዲህ ያለው። I hope ይሄ strictly ከተከተልን ትልቅ ለውጥ ያመጣል ብዬ ነው የማስበው። ምክንያቱም ምንም እንትን ሳይሉ ያልፋሉ ነው ተማሪዎች። ካለፉ 12ኛ ክፍል ለምን አይወድቁም? Clear የሆነ ነገር እኮ ነው። So ይሄ ይሻሻላል የሚል እንትን ያለው በአሁኑ የሀገር በቀል እስካሁን በነበሩ እንትኖች ላይ የሀገር በቀል እውቀቶች አልገቡም የሚል ትልቅ አቋም ተይዟል። I hope እንግዲህ ብዙ የተጀመሩ ነገሮች አሉ። በ elementary especially high school ላይ ማለት ነው፣ ዩኒቨርሲቲ ውስጥም እንደዚሁ ይገባል የሚል ነገር ትምህርት ሚኒስቴር የያዘው እንትን ነው። እነሱ ከገቡ ቢያንስ ወደ ማንነታችን ተመልሰን የተሻለ ነገር እናመጣለን የሚል ነገር ስላለው በአሁኑ ፖሊሲ ላይ ያ ተቀምጧል። በየጊዜው አይፈተሽም ነበረ የሚል ነገር አለው። አሁን እንግዲህ በተያዘው እንትን ላይ ፍተሻዎች ሁሉ ጊዜ ይደረጋሉ። ፈጠራን፣ ግብረገብነትን፣ በተለይ ግብረገብነት የሚለውን ብዙ ጊዜ ብዙ በንጉሱ ዘመን ላይ ነበረ ተወሰነ፣ ከዛ በኋላ ተቋርጦ ነበር። አሁን ደግሞ መግባት አለበት የሚል ነገር ስላለ እሱ ቢገባ ብዙ ነገሮች ለውጥ ይኖራሉ ብዬ አስባለሁ። ዓለም አቀፍ ተወዳዳሪነት፣ ብቁ ያልሆኑ መምህራን የሚል ነገርም ስላለው I hope እዛ ላይ ብዙ መስራት አለበት። Actually ብዙ የሚያስወራ ነገር ነው የመምህራን ጉዳይ። ትምህርት ቤቶች ምቹ ያልሆነ ነገር ነበራቸው፣ ግብዓት ያልተሟላላቸው ነበሩ። እናሟላለን የሚል ነገር አለ። እነዚህ ሁሉ ከገቡ አሁን ሊስተካከል ይችላል ብዬ አስባለሁኝ። በቴክኖሎጂ መደገፍ አለበት የሚል ነገር አለ። ኢኮኖሚውን ኢኮኖሚ 70-30 የሚል ነበር። ኢኮኖሚ ሳይፈቅድ 70-30 የነበሩ ነገሮች ብዙ ችግር ፈጥሮ ነበር። እስካሁን ድረስ ተከታትሎ የሚመጣ ነገር ስለሆነ ነው። እነሱ መኖር አልነበረባቸውም። የማህበረሰብ አገልግሎት መጨመር አለበት የሚል አለ በአሁኑ ላይ። እነዚህ ይህም ከገባ ትልቅ ጥሩ ለውጥ ይሆናል ብዬ አስባለሁኝ። ከኢንዱስትሪ ያልተሳሰረ የሚል አለ። ይሄ ሁሉ ከገባ ንድፈ ሀሳብ ብቻ መሆን የለበት የሚል ነገር አለና በአጠቃላይ እነዚህ ነገሮች አሁን ገብተዋል። እነዚህ ከገቡ ብዙ ለውጦች ይኖራሉ ብዬ በግሌ አስባለሁ።
ዶክተር ዋለልኝ፣ እስኪ ለእርስዎ ሌላ ጥያቄ ላንሳና እንግዲህ ወደ ኋላ ስንሄድ የተለያዩ እናንተ ባገኛችሁት የተጠኑ ዳሰሳዎችን ይህንን ያክል ካልን ከ2014 በኋላ ባለው የአሁኑ የትምህርት ፖሊሲ ላይ እንምጣና እንግዲህ ከ2014 ጀምሮ እስከ 2016 የ12ኛ ክፍል ብሔራዊ ፈተና የተሰጣቸው ተማሪዎች አሉና ከ2014 ጀምሮ ባለው የአዲሱ የስርዓተ ትምህርት ስናይ እንግዲህ 2014 ላይ 3.3% ብቻ ናቸው ማለፍ የቻሉት ወይም ደግሞ 30,034 ተማሪዎች ናቸው በትምህርት ሚኒስቴር መረጃ መሰረት የማለፍ የቻሉት ተማሪዎች። እንዲሁም በ2015 ደግሞ የተወሰነ percent ቀንሶ 3.2% ወይም ደግሞ ወደ 27,267 ሺህ ተማሪዎች ናቸው ያለፉት። ያ ማለት በትምህርት ሚኒስቴር እንኳን በአወጣው መረጃ 845,099 ተማሪዎች ተፈትነው 27 ሺውን ነው ማሳለፍ የቻለው። እንዲሁም በ2016 ደግሞ በቅርቡ የትምህርት ሚኒስቴር ይፋ ባደረገው እናንተም እንደምታውቁት 36,409 ተማሪዎች ወይም ደግሞ 5.4% ብቻ ነው ማለፍ የተቻለው። ይህ እንግዲህ አሁን ከ2014 በኋላ በአዲሱ የስርዓተ ትምህርት ትግበራ የተፈተኑ ተማሪዎች ናቸው ውጤት ነው እና ይህ የተማሪዎች ውጤት ከጊዜ ወደ ጊዜ መዋዠቅ፣ አንዴ ከፍ አንዴ ዝቅ ወይም ጨመረ ማለትም አንችልም። ምክንያቱም በጣም ጠባብ የሆነ gap ነው የታየው በእነዚህ አመታት ውስጥ ያለፉ ተማሪዎች ውጤትና ይህ ችግር ያመጣው የስርዓተ ትምህርት ፖሊሲ አተገባበር ችግር ነው ወይስ የስርዓተ ፖሊሲው ራሱ ክፍተት አለበት? እንደው ከምን የመነጨ ነው ትላላችሁ?
ምናልባት አመጣጣችንም በራሱ ብዙ ተማሪ እያሳለፍን የመጣንበት ሁኔታ አልነበረም። ምናልባትም ብዙ ተማሪ አለፈ ብለን የምናስበው በተለያየ ምክንያት እገዛ ያገኙ ሆነው ነው የምናገኛቸው። Why cheating በጣም የተለመደ ነበር፣ መረዳዳት እና በዛ ምክንያት ብዙዎች ያልፉና እንደውም ዩኒቨርሲቲ ከገቡ በኋላ የሚመለሱበት ሁኔታ ነበረ ብዙዎች። እንደውም አንዳንድ ጊዜ እኮ እንሰማ ነበር፣ አንዳንድ ትምህርት ቤቶች አፈታተኑም እንደገና ደግሞ ፈተና ስርቆትም ኑሮ ተሰረዙ የሚባል እና በዛ ምክንያት ብዙ ሰው አለፈ እንላለን እንጂ ያን ያህል የሚያልፍበት አልነበረም። በራሱ በራሱ አካሄድ የተማሪ ድሮም ቢሆን። እና አሁን ይሄ ቁጥር መቀነሱ ቀንሶ የታየው ድሮ በነበሩት ሕጸጾች፣ ድሮ በነበሩት ችግሮች እንጂ ተማሪው በራሱ አልፎ እንዳልሆነ መገመት ይቻላል። እና ፖሊሲው ችግር፣ አተገባበሩም ችግር ኑሮበት ይሆን ወይስ ያንዱ ይሆን የሚለው በአንዱ ላይ ማሳበብ አይቻልም። እና በፖሊሲውም ችግር ሊኖርበት ይችላል፣ አተገባበሩ ላይ ችግር ሊኖር ይችላል። እንደገና ደግሞ ተማሪዎች አመጣጣቸውን በራሱ ጥሩ ያልሆነ ሊሆን ይችላል። ከዛ ባሻገር ደግሞ ምንድን ነው፣ አንዳንድ ጊዜ ማለፊያውንም ዝቅ የማድረግ ሁኔታ ነበር እኮ ብዙ ተማሪ ወደ ዩኒቨርሲቲ ለማስገባት። እንደውም እናስታውሳለን ሁላችንም፣ በአንድ ወቅት 12ኛ ክፍል የተፈተኑ ሴት ተማሪዎች ሁሉ እንዲገቡ ተደርጎ ነበረ። ጥሩ ውጤት የማያመጡ ያ ቁጥር ምን ያደርገዋል? ከፍ ያደርገዋል። ነገር ግን strictly አሁን ቢወሰድ ኑሮ ያለፉ ተማሪዎች በትክክል ከችግር ነፃ ሆኖ ይሄ ቁጥር ያም ጊዜ ይኖር ነበር ብዬ ነው ያስባለሁኝ። እና ችግር አለብን በስፋት። ችግራችን ግን አሁን በቁጥር መልክ የታየው በቁጥር መልክ ሊገለጽ ስለተሞከረ እንጂ ድሮም የነበረ ነው። አሁን ምናልባት 50% ማለፊያ ስለተባለ ምን እየሆነ ነው? የሚያልፉት የተወሰኑ እየሆኑ ነው። ነገር ግን አሁን የፈተና evaluation አካሄዳችን criteria ላይ ያተኮረ ባይሆን፣ norm ላይ ያተኮረ ቢሆን እና ዩኒቨርሲቲዎች accommodate የሚያደርጉት ቁጥር ቢታሰብ ኑሮ አሁን የ12ኛ ክፍል የተፈተኑ ተማሪዎች norm reference ቢሆን የተሻሉት ቢገቡ ይሄ ቁጥር ምን መሆን ይችል ነበር? ከፍ ማለት ይችል ነበር። ስለዚህ evaluation ኣችን ነው የተከተልነው፣ 50% passing mark criteria ን set አድርገን ስለምንሄድ ነው እንጂ norm ቢሆን ኑሮ ቁጥራቸው ሊጨምር ይችል ነበረ። ምናልባት of course ፖሊሲያችንም ችግር ሊኖርበት ይችላል፣ አተገባበራችንም ችግር ሊኖርበት ይችላል። ነገር ግን ደግሞ evaluation system ኣችን ደግሞ እርስ በርስ ስላላወዳደረ፣ criteria ላይ set የሆነ criteria ን መሰረት ተደርጎ ከዚህ በላይ ያሉ ይለፉ የሚል ስለሆነ ቁጥሩ ምን ሆነ? ቀነሰ። እና የቁጥሩ መቀነስ ከዛ ጋር ይመስለኛል። እኔ በዚህ መልኩ ነው ያየሁት።
መልካም። ሌላ እዚህ ላይ ሀሳብ ጨምርቷል?
እዚህ ላይ እንግዲህ የቁጥሩ መቀነስ አስደንጋጭ ነው። ልክ ነው። ምክንያቱም በሚዲያ ተላልፏል፣ ይነገራል። እኔ high school ስጨርስም እኮ ከዚህ የበለጠ አይደለም፣ አልተነገረም እንጂ፣ አይነገርም እንጂ ያኔ እኔ high school ተማሪ ሆኜ 45 45 ተማሪዎች ሁለት section ነበር። ያለፉት ሶስት ልጆች ናቸው። ሁለቱ ለዲግሪ፣ አንድ ለዲፕሎማ። ስለዚህ አስሉት እስቲ፣ ሶስትም በ90 3 ነጥብ ነው ያለፈው። እንደውም ለምን አንደኛ ዩኒቨርሲቲም የተወሰነ ነው። ሁለት ዩኒቨርሲቲዎች ነበሩ፣ ብዙ አልነበሩም በዛን ጊዜ። የተማሪ ቁጥርም ዝቅተኛ ነው። በሀገሪቱ 12ኛ ክፍል የሚፈተኑት በጣም ትንሽ ናቸው። እንዳሁኑ በመቶ ሺዎች የሚቆጠሩ አልነበሩም። አንድ እሱን፣ ሁለተኛ የአሁኑ የተጠራቀመ ችግር ነው። ወንድሜ ዶክተር ዋለልኝ ገልጾታል። ችግሩ አንድ አይደለም። የፖሊሲ መተግበር አለመተግበር ጉዳይ ብቻ አይደለም። Mindset ኣችን፣ የአእምሯችን ዝግጅት ተበላሽቷል። በቃ እሱ ነው። አሁን የተበላሸው የማን አእምሮ ነው? የተማሪዎች አይደለም። ተማሪዎችን የሚያዘጋጀው ስርዓቱ ነው። የስርዓቱ መበላሸት ተማሪዎችን confuse አድርጓቸዋል ወይንም አወናብዷቸዋል። ለማለፍ ጥሩ ኮራጅ መሆን ነው። በቃ በተለይ ቅርብ ጊዜ የነበረው እንትን አካሄድ ያ ነው። በእርግጥ ኢትዮጵያ ወንድሜ እዛ ጋር በደንብ ገልጾታል። የኢትዮጵያ ትምህርት የእኛ ሆኖ አያውቅም። ስጀምርም እንደዚህ ነው ያልኩት። ኢትዮጵያዊ ትምህርት አይደለም። ለዚህ እኮ ነው ድሃ ሆነን የቀረ ነው። ምክንያቱም የኢትዮጵያን ችግር የሚፈታ ትምህርት አይደለም እስከ ቅርብ ጊዜ ድረስ ያለው። አሁን ከ1 እስከ 8 ያለው ሲተገበር አሁን ሁለተኛ ዓመቱ ነው፣ ሶስተኛ ዓመቱ ይመስለኛል። ሶስተኛ ዓመት ነው ዘንድሮ። ይሄ እኔ ከ1 እስከ 8 ያለውን በሚገባ አይቼዋለሁ፣ ፈትሼዋለሁ። ኢትዮጵያ የኢትዮጵያ የሚሸት ትምህርት ነው። አሁን አገር ወለድ ትምህርቶች ተጨምረዋል። ግብረ ገብ በሚገባ ተጨምረዋል። መጽሐፍ ታትመዋል። ግብረ ገብ የሚል ራሱ የክዋኔና የእይታ ጥበብ ተጨምሮበታል። በተግባር እንዲማሩ ተማሪዎች እያንዳንዱ ይዘት በተግባር የሚፈተሽበት ነው። ግን ፍራቻዬ ማን ነው የሚተገብረው ነው። መምህሩ ለዚህ ብቁ ነው ወይ ነው። እና የዚህ የአሁኑ የቅርብ ጊዜ ውጤት አስደንጋጭ ነው፣ ያልተለመደ ነው። ለምንድን ነው ያልተለመደው? ቀደም ሲል እንደተገለጸው ተማሪዎች በገፍ ያልፉ ነበር፣ በጣም በከፍተኛ ቁጥር። ቀደም ሲል 12ኛ ክፍል የሆነ ተማሪ ተቆርጦ ይቀራል፣ ወደ TVET ይሄዳል። አሁን እሱ ቀረ። አሁን የሚመጣው ተማሪ በብዛት ይመጣል። ትምህርት ቤቶች ደግሞ ለማስፈተን ተማሪዎቻቸውን ገፋፍተው ወደ 11 12 ያደርሳሉ እና ቁጥሩ በከፍተኛ መጠን ጨመረ። እውቀት ያለ እውቀት ትምህርት የአንድ ቀን ምሽት ስራ አይደለም። መዋለ ሕጻናት የአንደኛ ደረጃ አዘጋጅ ነው። ለአንደኛ ደረጃ ትምህርት የሚያዘጋጅ ነው። አንደኛ ክፍል aptitude የምንለው እንግዲህ የመፈጸም ችሎታ፣ የመማር ችሎታን አንደኛ ክፍል ያሉ ተማሪዎች ሁለተኛን ክፍል ለመማር የሚያስችላቸውን እውቀት፣ ክህሎት ይዞ መሄድ አለባቸው። እንዲህ እያለ 12ኛ ክፍል ይደርሳሉ። ቀደም ሲል ግን ዝም ብለው ተማሪዎች እየተጓዙ ሄዱ ሄዱና ያ ጦስ ያ ችግር አልለቀቀንም። ገና ሶስተኛ ዓመታችን ነው። ምናልባት ጥሩ ተማሪዎች፣ ብዛት ያላቸው፣ እውቀት ያላቸው፣ ክህሎት ያላቸው ተማሪዎች የሚያልፉት አሁን ከመዋለ ሕጻናት ጀምሮ ዝግጅት እየተደረገ ለአንደኛ ክፍል፣ ለሁለተኛ፣ ሁለተኛ ብቃት እያላቸው ለእያንዳንዱ ክፍል ብቃት እያጎለበቱ ሲሄዱ 12ኛ ክፍል ሲደርሱ ከፍተኛ ቁጥር ያለው ተማሪ ሊያልፍ ይችላል። ግን ሀገሪቷ ያሉት ዩኒቨርሲቲዎች ደግሞ ይሄንንም ሊውጡት አይችሉም። በእኛ ጊዜም የተማሪ በዩኒቨርሲቲ አነስተኛ መሆን ምክንያት ሁሉም ተማሪ አይገባም። እኔ አስታውሳለሁ የመቁረጫ ነጥብ እንደውም በእኛ ጊዜ፣ በእኔ ጊዜ በ1973 ነው የተፈተንኩት። 2.6 ያመጡ ሁሉ አይገቡም ነበር። ከ50% በላይ የሚያገኙ አይገቡም ነበር። ለምን? ቦታ የለም። 50%ቱ 2 ነጥብ ነው አይደለም? እነሱም አይገቡም ነበር። ስለዚህ ከፍ እያለ ይሄዳል። አንዳንዴ በኮታ ይባላል፣ አንዳንዴ በእጣ የገበሬ ልጅ የወዛደር ልጅ ተብሎ ኮታ እንደዚህ የሚገባበት ጊዜ ነበር። አሁን 50% ተባለ። 50% የሚያመጣ ተማሪ እንግዲህ እንዳየነው 5.4 ነው። ቁጥሩ እየጨመረ ይሄዳል። ግን ምንም ቢጨምር ምንም ቢጨምር ከሀገሪቷ ዩኒቨርሲቲዎች አቅም በላይ ሊጨምር አይችልም። በንጉሱ ዘመን የተሻለ ነው። በንጉሱ ዘመን የማለፍ አቅም ያውም እንዳሁኑ ምርጫ አይነት ፈተና አልነበረም፣ ጻፍ ነበረ። እኔ ቤተሰብ ውስጥ በዛን ጊዜ የተማረ አለ፣ ሲነግረኝ essay አይነት ነው፣ ጻፍ ነው። ጥያቄ፣ ደረቅ ጥያቄ ይጠየቃል። ሂሳብን በዛ መልክ ነው። ግን የሚያልፉት ተማሪዎች ከአንድ የዓለም የ World Bank ያገኘሁት ከ60 እስከ 65 ዓመተ ምህረት የሚገርም ነው። ከ17፣ ምናልባት ጊዜ ካለ ብገልጽ ደስ ይለኛል። አዎ፣ ለምሳሌ የመንግስትና የግል ትምህርት ቤቶች በ1962 17.6 የመንግስት፣ 17 የመንግስት ያልሆኑ፣ 17.6 የመንግስት አልፈዋል። 17 ደግሞ የመንግስት ያልሆኑ ትምህርት ቤቶች አሳልፈዋል። በ1963 18.4 የመንግስት ትምህርት ቤቶች አሳልፈዋል። በዚሁ ዓመት የመንግስት ያልሆኑ ደግሞ 21.4 አሳልፈዋል። በ1964 20.3 የመንግስት፣ 23.8 የመንግስት ያልሆኑ አሳልፈዋል። በ1964 83.8 የመንግስት ያልሆኑ አሳልፈዋል። የመንግስት ያልሆኑ፣ አዎ፣ የመንግስት ደግሞ 20.3። 1965 22.4 የመንግስት፣ 26.5 የመንግስት ያልሆኑ። ይህንን ስገልጽ ተማሪውን ቁጥሩ በጣም ትንሽ ነው። በጣም 12ኛ ክፍል የሚፈተኑት። እነዚህ ደግሞ የሚገቡት ሁለት ዩኒቨርሲቲ ነው፣ አስመራና አዲስ አበባ ዩኒቨርሲቲ ነው። እነ ሀረማያ አዲስ አበባ ዩኒቨርሲቲ ስር ነበሩ። እነ ባህር ዳር አዲስ አበባ ዩኒቨርሲቲ ስር፣ እነ ጎንደር እንደ ኮሌጅ አዲስ አበባ ዩኒቨርሲቲ ስር ነበሩና ሁለት ዩኒቨርሲቲ ብቻ ነበረ። በዚህ ግን ከፍተኛ ቁጥር ያውም ግለጽ፣ የሸመደድከውን በጽሁፍ ግለጽ ነው። እሱም ቢሆን የኢትዮጵያን ችግር የሚፈታ ትምህርት አልነበረም። የኢትዮጵያን ችግር ቢፈታ ኖሮ ዛሬ ኢትዮጵያ በችግር ውስጥ ባልሆነች፣ በድህነት ውስጥ ባልኖረች፣ በእርስ በርስ ግጭት ባልኖረች ነበረ። የአብዛኛው የእኛ ትምህርት ወንድሜ ጥሩ አድርጎ ገልጾታል። ከምዕራቡ አንዴ ተወሰደ፣ ከዛ ቀጥሎ ደግሞ ከምስራቁ ተወሰደ። ያንን ነበረ የምናቀነቅነው። ሽምደዳ ነው፣ ጥሩ እናነባለን። Okay፣ የማንበብ ችሎታ ችግር የለም፣ የመጻፍ ችሎታ ችግር የለም። እኔ አንደኛ ክፍል ሳልገባ በጣም ነበር የማነበው። ቄስ ትምህርት ቤት ተምሬ ዳዊት ደግሜ ነው። እንደውም አንደኛ ክፍል አልገባሁም። ጥሩ ንባብ ይችላል ተብሎ ሁለተኛ ክፍል ነው የገባሁትና ያ አሁን ያቀረ ነው። የማንበብ ፍላጎቱም የለም፣ ችሎታውም የለም። ማነው እንዲያጣ ያደረገው ትውልዱን? ትውልዱ በራሱ አይደለም፣ የትምህርቱ ስርዓት ነው። የፖለቲካው ስርዓት ትውልዱ ሊኖረው የሚገባውን እንዲያጣ አድርጓል። እኔ ትውልድን የሚወቅስ ሰው አልወድም። ትውልዱ አይወቀስም። የሚወቀሰው በሂደት የነበሩት ስርዓቶች ናቸው። አሁንም ስርዓተ ትምህርት ፖሊሲው ቅርብ ጊዜ ነው የወጣው፣ 2022 ወይ 2023 ነው የወጣው። ስለዚህ ገና ነው። የዚህን ፖሊሲ ውጤት የምናየው ከጊዜ በኋላ ነው። ምናልባት ከዛሬ 10 ዓመት በኋላ ነው። ምክንያቱም አሁን ነው የተተገበረው። የአንደኛ ደረጃው ሶስተኛ ዓመቱ ነው። ከ9 ዓመት በኋላ ነው እነዚህ ልጆች ተምረው ምን ያህል እውቀት፣ ምን ያህል ክህሎት፣ ምን ያህል አይነት አመለካከት ይኖራቸዋል የሚለውን የምንፈትነው ከዛሬ 10 ዓመት በኋላ ነው። እና ስለ ፖሊሲ ብለሽ ስለጠየቅሽ ነው። የቀደመውን ፖሊሲ ከሆነ እሱ የተበላሸ ስርዓት፣ ትምህርት ስርዓት ልበለውና ያ ነው ይህንን ውጤት ያመጣው። የትውልዱ ድክመት አይደለም። ትውልዱ እንዲደክም ያደረገው የትምህርት ስርዓቱ ነው።
ዶክተር፣ እዛው ጋር ግን እንደው አንድ ጥያቄ መጣልኝና ልጠይቆት። በእርሶ ዘመን የነበሩት ለምሳሌ ጥቂት ዩኒቨርሲቲዎች ነበሩ እንበል፣ ባለፉት ዘመናት ከ30ና ከ20 ዓመታት በፊት በዛው ልክ ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎችም በልኬታው ነበሩ። አሁን ግን 47 የሚሆኑ የመንግስት ከፍተኛ ትምህርት ተቋማት አሉ። እንዲሁም ደግሞ 370 አካባቢ በትምህርትና ስልጠና ባለስልጣን እውቅና የተሰጣቸው 370 የግል ከፍተኛ ትምህርት ተቋማት አሉ፣ TVET ን ሳንጨምር ማለት ነው። አሁን የሚያልፉ ተማሪዎችን ደግሞ ቁጥር ስናይ ከነዚህ ጋር እንደው proportional አይደለም። በጣም ዩኒቨርሲቲዎች ባዶ የመሆን እድል አላቸው እና አሁን proportional ነው ወይ? ተማሪ ለምሳሌ 36 ሺህ ተማሪን 370 የግል ከፍተኛ ትምህርት ተቋም አለ። እንዲሁም 47 የመንግስት ከፍተኛ ትምህርት ተቋማት አሉ። ወደ 436 አካባቢ ይሆናሉ። እነዚህ 36 ሺህ ተማሪዎችን ለእነዚህ ዩኒቨርሲቲዎች ስናካፍላቸው 100 የማይሞላ ተማሪ ነው የሚደርሳቸው እያንዳንዳቸው ማለት ነው። በተለያየ በጸጥታ በምናም ችግር ደግሞ የማይሄዱ ተማሪዎችም አሉ። እነሱን እንኳን እንደው ትተናቸው አንድ ዩኒቨርሲቲ 100 እንኳን ያልሞላ ተማሪ ሊደርሰው ይችላል ማለት ነው። እንዴት ነው ይሄስ የሚታየው? ምክንያቱም ተማሪ ይመጣል፣ መፍትሄ ሊሆን ይችላል ወይ? የትምህርት ፖሊሲው ክፍተት ሊኖርበት ይችላል። ተማሪዎች የመጡበት የትምህርት ስርዓት ክፍተት ሊኖርበት ይችላል። ወላጆች ተማሪዎች ጋር፣ መምህራኖች ጋር የተለያዩ ችግሮች ሊኖር ይችላል። ነገር ግን እንደ መንግስት ተማሪዎችን በብዛት ወደ ዩኒቨርሲቲ እንዳይገቡ ነጥቡን ማጥበብ መፍትሄ ሊሆን ይችላል።
አዎ፣ በፊትም እኮ ተማሪዎች ከነጥብ ከአማካኝ በታች እኛ ጋር ይመጣሉ። ዶክተር ገልጾታል። በጣም ትሰሙ እንደሆነ ዘንድሮ የማለፊያ ነጥብ ስንት ነው ይባላል እኮ፣ 120፣ 100 ምናምን ዝቅ ተብሎ። እነዛ ተማሪዎች ውጤታማ ሆነዋል ወይ? አሁን እሱ መጠናት አለበት። Data የለኝም። ነገር ግን ቢያንስ በእኔ ትምህርት ክፍል ውጤታማ አልነበሩም። ምክንያቱም ማንበብ አይችሉም፣ መጻፍ አይችሉም፣ መተንተን አይችሉም። መተንተን ይቅርና ሸምድዶ መመለስ አይችሉም። እነዛ ልጆች እኮ በሴሚስተር ወይንም ደግሞ በአመቱ መጨረሻ እንደ ነጥባቸው ሁኔታ ይሄዳሉ። እንደውም ከዚህ ያልተጠና ሊገለጽም በኢትዮጵያ ባህልም ሊገለጽ የማይችሉ በጣም አዘግናኝ ሁኔታዎች በተማሪዎች ደርሰዋል እኮ። በአጋጣሚ ዩኒቨርሲቲዎችን በሆነ ስራ ምክንያት የመሄድ እድል ነበረኝ እኔ። ተማሪዎች ይባረራሉ። የሚገርማችሁ የሚባረሩ ተማሪዎች በተለይ ክፍለ ርቀት የሚመጡ ተማሪዎች አንድ ዩኒቨርሲቲ ደቡብ ውስጥ ያገኘሁት ከተባረሩ በኋላ ወደ ቤተሰቦቻቸው አይሄዱ፣ እዛው ከተማ ይቆያሉ። ሴቶች በምን ላይ እንደሚሰማሩ ገምቱ። በተለይ ሴቶች አይሄዱም። ቁጥራቸው በጣም ከፍተኛ የሆኑ ሴቶች። ይሄ ኪሳራ አይደለም ወይ? ዝም ብሎ ተማሪ ነው ዩኒቨርሲቲ። ይሄ ፎቅ ትልቅ ፎቅ ነው አይደለም? ወደ ላይ የወጣው 10 ነው፣ ከዚህም በላይ የሚኖር ይመስለኛል። ይሄንን ለመገንባት እኮ ወደ ታች ብዙ ርቀት ተቆፍረዋል። ያንን ዩኒቨርሲቲ ትምህርት የሚሸከም አቅም ሳይኖራቸው ይመጣሉ። እውቀት፣ ክህሎት ይመጡና ልጆቹንም እኮ በብዙ መንገድ እኮ እያስጨነቅናቸው ነበረ። ስርዓቱ እያስጨነቃቸው ነበረ። ያመጣቸዋል፣ ግቡ ዩኒቨርሲቲ ገብታቸዋል ይላል። አይችሉም፣ ይባረራሉ። ከዛስ ይቆያሉ። እስከ መቼ? አመቱ እስከሚያልቅ። 4 ዓመት ከሆነ 4፣ 5 ዓመት የ5 ዓመት ትምህርት ነው ካሉ 5 ዓመት engineering ይቆያሉ። ከዛ መጨረሻ ጓደኞቻቸው ሲመረቁ ጓዋን ተውሰው ፎቶ ተነስተው ተመርቀናል ብለው ይሄዳሉ። ይሄ የአደባባይ ሚስጥር ነው። የሚቆዩት ግን በጣም በጣም የሚዘገንን ቦታ ነው የሚቆዩት። ህይወታቸው ተበላሽቶ ነው ወደ ቤተሰብ ከተመለሱ፣ የማይመለሱ አሉ የሚመለሱት። ስለዚህ በፊትም ቢሆን በገፍ 50% ተማሪ ወደ ዩኒቨርሲቲ እንዲገፋ ተደርጎ እኮ ውጤታማ አልነበረም፣ ኪሳራ ነው።
ለምን የትምህርት ተቋማቱን መንግስት ታዲያ በስፋት አስፋፋ በዚህ ደረጃ?
ስህተቱ እሱ ነው። ትክክል። ዩኒቨርሲቲዎች ዝም ብለው በዘፈቀደ አንድን ዞን ለማስደሰት፣ ህዝብ እየወጣ ሰላማዊ ሰልፍ ሲጠይቅ እነሱን ለማስደሰት ግንባታ ህንፃ ቆሞ፣ ዩኒቨርሲቲዎች ቀስ በቀስ ነው ማደግ ያለባቸው። ለኢትዮጵያ 50 ዩኒቨርሲቲ ይበቃል? አይበቃም። እንዴ ኢራን እኮ በሺዎች የሚቆጠሩ ዩኒቨርሲቲ ነው ያለች፣ ህዝቧ ግን 90 ሚሊዮን ነው። አይበቃም። ሺህም ቢሆን አይበቃም ለኢትዮጵያ። ግን ቀስ በቀስ ነው። ጥራቱን ጠብቆ ከሄደ የኢትዮጵያ ህዝብ በሙሉ ለምን ዲግሪ አይመረቅም? ምን ችግር አለው? ችግር የሚፈታ ህዝብ ነው የሚሆነው፣ የሚያድግ ህዝብ ነው የሚሆነው። ጥቂቶች እኮ ብቻ አይደሉም መማር ያለባቸው። ግን አሁን ያለው ጥራት ሳይኖር ተስፋፋ፣ ብዙ ኪሳራ ነው እሱ በራሱ። ዩኒቨርሲቲዎች ህዝብ ስለጠየቀ አይደለም፣ need ወይም ፍላጎት ጥናት ተደርጎ ነው ያስፈልጋል ወይ፣ አሁን ያለን capacity ምንድን ነው ነው። Okay፣ ወደ ጥያቄሽ ስመጣ እሺ አሁን ዩኒቨርሲቲዎች ባዶ ይሆናሉ። በእርግጥ ባዶ አይሆኑም። አሁን የተቀሩት በግጭት የተዘጉ ዩኒቨርሲቲዎች ካልሆኑ በስተቀር አንድም ዩኒቨርሲቲ ባዶ አይደለም። በነገራችን ላይ remedial ተብሎ መንግስት ትንሽ ዝቅ ያሉትን ልጆች እንግዲህ የሳቱትን ወይንም የሌላቸውን አቅም ገንብቶ ወደ የዩኒቨርሲቲ ተማሪ ለማድረግ የአንድ ዓመት remedial ይሰጣል። እነዚህ ዩኒቨርሲቲዎች በአጋጣሚ ቅርብ ቀን በዚህ በሰኔ ወር ቦንጋ ዩኒቨርሲቲን ጎብኝቼ ነበረ። በጣም ቁጥሩ ከፍተኛ የሆነ remedial ተማሪዎች አሉ እና መምህራንም ዝም ብሎ ደሞዝ አይበሉ፣ ያንን ይሰራሉ። Remedial ግን ቀስ በቀስ ይቀራል ነው ያለው የትምህርት ሚኒስቴር አቅጣጫና ይሄ ቁጥር ተስፋ አደርጋለሁ በአጭር ጊዜም ባይሆን 5.4% የነበረው 36 ሺህ ተማሪ ሳይሆን በመቶ ሺዎች የሚያልፉበት ጊዜ ይመጣል። ቀስ በቀስ ነው፣ ግን ጥራት ማስጠበቁ ምንም ጥያቄ የለውም። አሁን የትምህርት ጥራት ማለት ለእኔ ለህዝብ አገልግሎት መስጠት ነው። ምሩቁ ለህዝብ አገልግሎት መስጠት መቻል ነው። አገልግሎት እያገኘን ነው። ወረዳ ስንሄድ በየቦታው corruption ኑ ይህንን ሁሉ የሚቀርፍ ነው የትምህርት ጥራት። ሰብዕናን የሚገነባ ነው የትምህርት ጥራት። እውቀትን የሚገነባ ነው የትምህርት ጥራት። እና ተሰቃይተሽ ነው የምትመለሽው፣ ተበሳጭተሽ ነው ወረዳ ሄደሽ የሆነ አገልግሎት ፈላጊ ሄደሽ። ስለዚህ ይሄንን ተሸክመን መሄድ አለብን ወይ? አንችልም። የሆነ ቦታ ማቆም አለብን። ስለዚህ የተጀመረው የትምህርት ስርዓት በእርግጥ በኋላ ምናልባት ጥያቄ ይኖራል እንጂ የኢትዮጵያን ትምህርት ለማሻሻል መንግስት ቁጥር አንድ ቅድሚያ ቁጥር አንድ ደግመዋለሁ፣ ብሎ መስራት ያለበት ስርዓተ ትምህርቱን ማሻሻል ብቻ በቂ አይደለም። መምህራን ላይ በከፍተኛ ሁኔታ መስራት አለበት። የተጀመሩ ትናንሽ ነገሮች አሉ፣ መግዘፍ አለባቸው። በዚህ ክረምት የአቅም ግንባታ ለመምህራን ስንሰጥ ነበረ። መምህራኖችን እንደጠየቅኩት ተደስተኞች ናቸው በአቅም ግንባታው። Pedagogy የሚል ኮርስ ነበረ። እጅግ ነው የተደሰቱት በእውነት። እኔም መምህራን ክረምት ክረምት ምን ላይ ነበር የሚያሳልፉት? ስለ ልማታዊ ዲሞክራሲ የማይገባቸው እንትን በቃ ግማሹ ኋላ ተቀምጦ የሚያንቀላፋበት፣ እኛ ሁላችን የማንወደው፣ እኔ አልወድም ስለሚያስፈራሩን ደሞዝ እንቆርጣለን ስለሚሉ እንጂ እዛ ቦታ መገኘት እራሱ አልፈልግም ነበረ። ይሄ ቀርቶልን አሉ። አሁን የምንሰራበት እንዲህ በመደራጀቱ በጣም ደስተኞች ነን ነው ያሉት። አልዋሹ መምህራኖች open ናቸው፣ ግልጽ ናቸው። ስለዚህ ይሄ ቀስ በቀስ የመምህራን ትምህርት እየተሻሻለ ከሄደ ኢትዮጵያን እንደ ኮሪያ፣ ኮሪያ ዛሬ 50 60 ዓመት በፊት በጣም ድሃ ነበረች። መምህራን ላይ በመስራቷ ነው ለውጥ ያመጣችው። ፊንላንድ የዛሬ 100 ዓመት እጅግ በጣም በሚዘገንን ሁኔታ ድህነት ውስጥ ነበረች። መምህራን ላይ በመስራቷ ነው እዚህ የደረሰችው። አገራችን በምዕራብ አፍሪካ የምትገኘው ጋና እንኳን ዛሬ እያደገች ነው። ከአፍሪካ አዳጊ ሀገር የምትባለው እሷ ነች። እኛ የት ነን? አሁንም ድህነት ውስጥ ነን። አላደግንም። የኢኮኖሚ ድህነት አለብን። የአስተሳሰብ ድህነቱ ደግሞ በጣም ይጫወትብናል። እርስ በርስ እንገዳደላለን። ይሄ ከአስተሳሰብ ከትምህርት ጥራት ጉድለት የመጣ ነው። የፖለቲካ በሰላማዊ መንገድ መሆን ሲገባው ሁላችንም ጠመንጃ ነው የምናነሳውና ይሄንን ያመጣው ምንድነው? የትምህርታችን ውድቀት ነው ሰላምን ሊያመጣልን ያልቻለው።
ተመልካቾቻችን፣ እየተከታተላችሁት የሚገኘው የሳምንታዊ አሻም ወቅታዊ ፕሮግራማችን ነው። በዛሬው አሻም ወቅታዊ ፕሮግራማችን ደግሞ በ2017 ዓ.ም. እንግዲህ ወደ ከፍተኛ ትምህርት ተቋማት የሚገቡ የ12ኛ ክፍል ተፈታኞች አሉ። ያው ቁጥራቸው እንግዲህ በተለይም ከ2014 ጀምሮ እያነሰ መምጣቱን የትምህርት ሚኒስቴርም ይፋ በሚያደርጋቸው መረጃዎች እንደተከታተላችሁት እንደምታውቁት ይገኛል። እንደው እዚህ ላይ ባለፉት ጥቂት ዓመታት 3 እና 4 ዓመታት የተማሪዎች ውጤት እየወረደ መምጣት ከምን የተነሳ ነው የሚል መንስኤውንና ውጤቱን እንዲሁም ደግሞ ወደፊት መሆን አለበት የሚለውን የመፍትሄ ሀሳቦች ከኮተቤ ትምህርት ዩኒቨርሲቲና እንዲሁም ደግሞ ከአዲስ አበባ ዩኒቨርሲቲ የዘርፉ ምሁራንን ጋብዘን ነው እዚህ ስቱዲዮችን discuss እያደረግን ወይም ውይይት እያደረግን ያለ ነው። ያው ከአዲስ አበባ ዩኒቨርሲቲ ዶክተር አለማየሁ ተክለማርያም የልዩ ፍላጎትና አካቶ ትምህርት ክፍል፣ ከኮተቤ ትምህርት ዩኒቨርሲቲ ደግሞ ዶክተር ዋለልኝ አድማሱ ከሳይኮሎጂ ትምህርት ክፍልና እንዲሁም ከዚሁ ዩኒቨርሲቲ ዶክተር ጌትነት ፈለቀ ከፊዚክስ ትምህርት ክፍል ናቸው እንግዶቻችን። በዚሁ በ12ኛ ክፍል ከጊዜ ወደ ጊዜ ውጤቶቻቸው እየወረዱ የመጡበትን እንዲሁም ደግሞ የመፍትሄ ሀሳቦችን፣ የትምህርት ፖሊሲያችንን፣ ተማሪዎች፣ ወላጆች እንዲሁም ደግሞ መንግስት የሚጠበቅበት ምንድን ነው ይህንን ውጤት ወደ የሚጠበቀው ደረጃ ለመመለስ የሚለው ላይ ውይይቶችን እያደረግን ቆይታ እናደርጋለን። አብራችን ቆዩ። እሺ፣ አመሰግናለሁ። እስቲ እንደው ወደ ሌላ ጥያቄ ልምጣና የፈተና አወጣጥ ሳይንሳዊ ሂደትንና እንዲሁም ደግሞ መርሆቹ ምንድን ናቸው የሚለውን እኔ
ፈተናን ስንፈትን እንደ ማስተማር ሁሉ በእቅድ ነው ማካሄድ ያለብን እና ፈተና ዝግጅትን በተመለከተ የምንመራባቸው መርሆች አሉ። እኒያን መርሆች ተከትለን ነው ፈተናን ማዘጋጀት ያለብን እና የተለያዩ ሰዎች የተለያየ መርህ ያስቀምጣሉ። ነገር ግን አሁን አንድ ሰባቱን ያህል እዚህ ልንጠቅሳቸው እንችላለን። ሁልጊዜ ፈተና ሲዘጋጅ purpose ን አስቦ ነው መዘጋጀት ያለበት። ፈተና ብዙ ጥቅሞች ሊኖሩት ይችላሉ። እኒያ ጥቅሞቹ ግን ለአራት ነው ሊከፈሉ የሚችሉት፦ Placement purpose፣ diagnostic purpose እና formative እና summative purpose ተብሎ ነው የሚቀመጡት። ስለዚህ ለ placement purpose የምናዘጋጀው ፈተና ለ summative ወይም ለ diagnostic ሊሆን ስለማይችል የትኛው purpose ነው ፈተናዬን ሳዘጋጅ የያዝኩት ብሎ አስተማሪ ወይም ደግሞ ፈተና አዘጋጅ purpose ኡን ነው መጀመሪያ ማወቅ ያለበት እና purpose አንደኛው መርህ ነው የምናስበው ፈተና ስናዘጋጅ። ሁለተኛው ደግሞ ምንድን ነው?
አላማ ነው። ሁልጊዜ የፈተና ጥያቄዎች የሚወክሉት ማንን ነው? የትምህርት ግቦችን ነው። እያንዳንዱን lesson ስናስተምር ግቦች አሉ። እኒያ የትምህርት ግቦች ምኑን ነው የሚወክሉት? በፈተና ነው የሚወከሉት እና ጥያቄያችን ሁልጊዜ ያስተማርናቸውን objective ኦች የሚነኩ መሆን አለባቸው እና objective ኦቹን ያልነካ ጥያቄ መምጣት የለበትም። ያስተማርነውን እና objective ን የነካ ጥያቄ መሆን ማሰብ አለብን። ይሄ ሁለተኛው መርህ ነው። ሶስተኛው መርህ ደግሞ ያስተማርናቸውን ይዘቶች እና የነካካናቸውን objective ኦች represent የሚያደርጉ ጥያቄዎች መኖር መካተት አለባቸው እያንዳንዱ ጥያቄያችን ላይ። ይህንን የምናደርገው መቼ ነው? አቅደን ስንገኝ ነው። ፈተና ሁልጊዜ የሚታቀደው objective ን ከይዘት ጋር አያይዞ ነው እና እያንዳንዱ ስናስተምር በተለያዩ የክፍል ደረጃ፣ በተለያዩ ይዘቶች፣ በተለያዩ topic ኦች ስናስተምር ከዛ ፈተና ከምናወጣበት area ያሉ objective ኦች መነካት አለባቸው፣ መወከል አለባቸው፣ ይዘቶቹን መወከል አለባቸው እና እዚህ ላይ ነው እቅድ የሚያስፈልገው፣ እቅድ ያስፈልጋል ማለት ነው። ሶስተኛው መርሃችን። አራተኛው መርሃችን ደግሞ ምንድን ነው? ፈተና ቀሎ ለሁሉም የሚመለስ መሆን የለበትም። መንገደኛ ሁሉም የሚመልሰው፣ ለሁሉም ከብዶ ደግሞ ሁሉም የሚያጣው መሆን የለበትም። ደረጃው፣ የክብደት ደረጃው ምን መሆን አለበት? Appropriate level መሆን አለበት። Average level፣ average is always normal። ስለዚህ ይሄ ህግ ሌላ መታሰብ ያለበት ህግ ነው። ፈተና ስናዘጋጅ ደግሞ ከፈተና ዓላማ ውጭ የሆኑ factors ያጠናን ተማሪ obstacle ሊሆኑበት አይገባም። ብዙ ጊዜ ፈተናዎቻችን ግን በ obstacle የተሞሉ ናቸው። ለምሳሌ difficult words ሊኖሩ ይችላሉ። Statement ኡ ግልጽ ላይሆን ይችላል። እኒህን ታስቦ ነው፣ ይህንን ታስቦ ነው ሌላ ፈተና ሲዘጋጅ ማሰብ ያለብን ነገር። ፈተና ጥያቄ መመለስ ያለበት ባጠናና ባጠና ተማሪ ብቻ መሆን ይኖርበታል። ያላጠና ተማሪ በሰማው ነገር ሊመልሰው ወይም ደግሞ clue ኑሮ፣ hint ኑሮ ሊመልሰው አይገባም። ይህም ሌላ ህግ ነው። ሰባተኛው ህግ ደግሞ ምንድን ነው? ፈተና ማለት የማስተማር አካል ነው፣ የትምህርት አካል ነው። እንደውም ማስተማር አምስት step ኦች፣ አምስት basic step ኦች አሉ ነው የሚባለው። አምስተኛው step ምንድነው? ፈተና ነው። ስለዚህ ለመማር ማስተማሩ ሂደት ምን ማድረግ ይኖርበታል? Contribute ማድረግ ይኖርበታል፣ አስተዋጽኦ ማበርከት ይኖርበታል ይባላል። ይሄ መቼ ነው የሚሆነው? እያንዳንዱን objective፣ ለምሳሌ በፈተና የሚመጡ የ objective አይነቶች cognitive domain የተሰኙት ናቸው። Cognitive domain ደግሞ ብዙዎቻችን እንደምናውቀው ከቀላል እስከ complex range የሆኑ ናቸው። ፈተናችንም ያን የተለያዩ objective ኦች የሚነካ ከሆነ፣ እንደገና ደግሞ ያስተማርነውን ይዘት ሁሉ የሚዳስስ ከሆነ ለመማር ማስተማሩ ሂደት contribute አድርጓል ይባላል። ስለዚህ ይሄ ሌላው መርህ ነው። ስለዚህ ፈተናን ስናዘጋጅ እኒህ ሰባት ዋና ዋና መርሆችን መከተል የግድ ይላል እና የ12ኛ ክፍል የክፍል ፈተናዎቻችንን በእነዚህ መርሆች አንጻር ስንገመግመው በሚፈለግ ደረጃ ሆኖ አናገኘውም እና የ12ኛ ክፍል ፈተና እኒህን መርሆች ተከትሎ የተዘጋጀ ነው ወይ ብለን ብንጠይቅ መልሱ አዎንታዊ አይሆንም፣ አሉታዊ ነው የሚሆነው እና እኒህን ህጎች ሁልጊዜ መከተል ያስፈልጋል። ሌላው ከፈተና ዝግጅት ባሻገር ደግሞ አፈታተን ላይም እንደዚሁ መርህ መከተል ይኖርብናል። እንዲያውም አንድ ዋና መርህ አለ የምንከተለው ፈተና አፈታተን ላይ። ይሄ መርህ ምን የሚል ነው? እንደው በእንግሊዝኛው ላንብበውና "Providing fair chance for all student to demonstrate their effort of achieving the learning outcome" የሚል ነው። አያችሁ፣ አሁን ፈተና ሁልጊዜ ማንን ነው የሚፈትነው? ተማሪዎች learning outcome ን achieve አድርገዋል ወይስ አላረጉም የሚለውን ነገር ነው የሚፈትነው እና እያንዳንዱ ተማሪ ደግሞ ፈተናን ለመፈተን ይታገላል፣ effort ያወጣል። ያንን effort ኡን demonstrate ለማድረግ እኩል እድል ሁሉም ተማሪ ማግኘት ይኖርበታል። ሁሉም ተማሪ እኩል እድል ሊያገኝ የሚችለው physical የሆኑ፣ psychological የሆኑ ሁኔታዎች ሲመቻቹለት ነው። ለምሳሌ physical condition ብለን ስናይ time፣ የፈተና time በራሱ matter ያደርጋል። ጠዋት የሚፈተን ተማሪ እና ማታ የሚፈተን ተማሪ እኩል achieve ላያደርግ ይችላል።
በሆነ occasion ማግስትና ከ occasion በፊት የሚፈተን ተማሪ እኩል achieve ላያደርግ ይችላል። ሌላው ደግሞ temperature ኡ ራሱ፣ የሚሰራበት ቦታ፣ ventilation ኑ፣ አካባቢው ደግሞ ከጫጫታ የጸዳ መሆን፣ እኒህ physical condition እንደ ምሳሌ ሊጠቀሱ ይችላሉ። Psychological condition የምንላቸው ደግሞ ከ anxiety የነፃ መሆኑ፣ ጥሩ attitude ይዞ ለመፈተን መሞከሩ፣ motivated፣ ከፍራቻ፣ ሌሎች ደግሞ ፈተና ሊያሰናክሉ የሚችሉ factor under the control of invigilator መሆን መቻል አለባቸው። ስለዚህ እኒህ ሁኔታዎች በአፈታተን ሂደታችን በተለይ በተለይ 12ኛ ክፍል ላይ ትኩረታችን እሱ ላይ ስለሆነ ተሟልተዋል ወይ ብለን ስናይ ብዙ ጊዜ የተሟሉ ሆነው አናገኛቸውም። የተሟሉ ሆነው አናገኛቸውም። ስለዚህ እዚህም ላይ ችግር አለብንና አፈታተንም ላይ ወደፊት ማሰብ ካልቻልን የተማሪን ውጤት የሚያበላሽ ወይም ደግሞ ለሆኑ ተማሪዎች ምን የሚያደርግ ሆኖ እናገኘዋለን፣ favor የሚያደርግ ሆኖ እናገኘዋለን። እና አንደኛ ዝግጅቱ ላይ፣ ሁለተኛ ደግሞ አፈታተኑ ላይ ካልተጠነቀቅን ወደፊት የምንፈልገውን ውጤት ላናገኝ እንችላለን። ስለዚህ አፈታተን ላይ፣ I mean ዝግጅት ላይ፣ ፈተና ዝግጅት ላይ መርሆችን ተከትሎ መዘጋጀት አለበት። አፈታተኑ ላይ ደግሞ ለሁሉም ተማሪ እኩል የሆነ chance ሊፈጠርለት ይገባል። በዛ መልኩ ልናየው እንችላለን።
መልካም አላችሁ። እሺ።
ምናልባት እሱ ላይ ልጨምር አንድ።
እሺ።
እሱ ያለውን አልደግምም፣ ግን ከእንደዚህ አይነት ከክፍል ፈተናዎች እና ከብሔራዊ ፈተናዎች በፊት ተማሪዎች ታች እየተማሩ በመምህሩ፣ እንግዲህ መምህሩን ብቃት ከፍ ካደረግነው መምህሩ መስራት ይችላል። የተማሪዎችን ችሎታ፣ የተማሪዎችን ክህሎቶች፣ የተማሪዎችን አመለካከቶች፣ ስብዕናዎችን መዳሰስ አለብን። ዳሰን ምንድን ነው የምናወጣው? ሁለት ነገር ነው የምናወጣው። አንድ የተማሪው ጠንካራ ጎኖች፣ በጠንካራ ላይ ነው የምንገነባው። ሁለት ደካማ ጎኖች፣ በደካማውን ነው የምናጠፋው። ቀስ በቀስ gap እናወጣለን። ምንድን ነው gap? ክፍተት። ያንን ክፍተት ነው የምንሞላው። በዚህ አይነት ሂደት ከሄደ በእውነት እጅግ ምጡቅ የሆኑ ዜጎች ይኖሩናል። አሁን እንዲህ የተደረገ አይደለም። Test ይሰጣል፣ ይመዘገባል። በቃ test ለምዝገባ ለ record ነው። ይሄ መሆን የለበትም። Dynamic assessment ወይንም ደግሞ እሱ diagnostic ን ብሎታል። በጥልቀት የተማሪው ፍላጎት ምንድን ነው የሚፈልገው? ምን ችሎታ አለው? ተማሪ ችሎታ አለው። እያንዳንዱ ተማሪ በአቅሙ ችሎታ አለው። ያንን ችሎታ እንዲያወጣ፣ የበለጠ በዛ እንዲገፋ የማድረግ ትምህርት በትንሹ ሰባት ዓላማዎች ይኖሩታል። ስድስትም ሰባትም ይባላል አንዳንድ ጊዜ። አንደኛ ማወቅ ነው። ኢትዮጵያ ዋና ከተማ ማነች? በጣም ቀላል ነው፣ በሽምደዳ የሚገኝ ነው። ሁለተኛ መረዳት ነው። የአንድን ነገር በጥልቀት የመረዳት እና የመመለስ ነው። የተረዱትን መመለስ ነው። ሶስተኛ መተግበር ነው። Chemistry lab ውስጥ ውሃንና ሃይድሮጂንን ቀላቅሎ ውሃ መፍጠር መተግበር መቻል፣ ገንዘብ ሂሳብን 100 ብር ወስዶ ሱቅ ሄዶ ገዝቶ መልሱ ይሄ ነው የሚገባኝ ብሎ ነው ሂሳብን መተግበር ነው። ሶስተኛው መተንተን ነው። ሀሳቦችን መተንተን መቻል ነው። አንድ ሀሳብ ሲሰጥ መሬት አውርዶ በቃ በትንትን አድርጎ መተንተን መቻል ነው። አራተኛው መገንባት ነው። የተረዱትን ሰፊ ነገር በአንድ ጭብጥ ማሳየት መቻል ነው የሀሳብ። ሌላ መገምገም ነው። ምንም ይሁን ሀሳቦችን መገምገምና ምንድን ነው critical የሆነ፣ በእንግሊዝኛ ባልገልጸው ጥሩ ነው። Critical የሆነ፣ critic የሆነ በቃ ጠንከር ያለ ሀሳብን መሰንዘር መቻል ነው ገምግሞ። ሌላው የመጨረሻው መፍጠር ነው። የሀሳብ ፈጠራ የቋንቋ ሊሆን ይችላል፣ የስነ ጽሁፍ ሊሆን ይችላል፣ የቴክኖሎጂ ሊሆን ይችላል። መፍጠር መቻል ነው። የእኛ ትምህርት እነዚህን አራቱን አያካትትም። Sorry፣ በጣም ጥቂት ልጆች አሉ፣ የተወሰኑ ልጆች አሉ በየትምህርት ቤቱ ይህንን የሚያካትቱ በራሳቸው የአእምሮ ብቃት፣ በወላጅ ድጋፍ። ይህንን የማያካትቱት ግን ማወቅ መረዳትና መተግበር አቅቷቸው ወዴት ሄዱ? አቅቷቸው ሳይሆን እንዲያቅታቸው ተደርጎ በስርዓቱ፣ እኔ ልጆቹን አልወቅስም በፍጹም፣ ዜጋ አይወቀስም። ተደርገው ማወቅ መረዳት፣ ሀሳብን መረዳት ማወቅ ሀሳብን መተግበር አቅቷቸው ወዴት ሄዱ? ወደ ኩረጃ። ትምህርት ግን መጨረሻ ግቦቹ እነዚህ ናቸው። ስንፈትናቸውም እነዚህን ነው። ለዚህ ነው true false የሚባሉ ጥያቄዎች አሉ። እንግዲህ በ measurement and evaluation true false፣ multiple choice የሰውን እውቀት፣ የሰውን መተንተን ችሎታ፣ የሰውን የመገንባት ችሎታ፣ የሰውን የመፍጠር ችሎታ፣ የሰውን መረዳት ችሎታ ሙሉ በሙሉ አይገልጹም። በእርግጥ ከዚህ ልንወጣ አንችልም። ምክንያቱም ተማሪዎቻችን በየአመቱ እየጨመሩ ነው የሚሄዱት። አንዳንድ ነገሮች ግን ይህንን ፈተና አይነቱን ራሱ አያውቁትም። ለምሳሌ እኔ የተማርኩት ፊንላንድ ነው። What's multiple choice ነው የሚሉት። ምንድን ነው ምርጫ ምንድን ነው? ጻፍ ነው። አያውቁትም። True false እንዴ እንዴት 50% እድል ትሰጣለህ ይላሉ። ስለዚህ ታች ነው መጀመር ያለበት የግምገማ ስርዓቱ የአፈታተኑ። ዝም ብሎ true false በል አይደለም፣ ጨዋታ ነው እሱ። እንዲረዳ የማድረግ እንዲተነትን የማድረግ፣ ህጻናቶች እኮ ይተነትናሉ፣ በራሳቸው አቅም ይተነትናሉ። ግን ዝም ብለን እንደ ገደል ማሚቶ ቃላት እየደጋገምን፣ እኔ ብዙ ጊዜ የማነሳው ለምሳሌ ከአንድ አስተማሪ የሰማሁት ዝንብ ጠላታችን ነች። ጥያቄው ምን ይሆናል? ዝንብ ምናችን ነች ነው፣ ጠላታችን። ግን ተማሪዎች በእረፍት ሰዓት ስትወጡ የዝንብ ቀፎ ሆኖ አፍንጫቸው፣ አፋቸው ጠላት መሆኑን አልተረዱም ማለት ነው። ጠላት መሆኑን አልተረዱም። ስለዚህ አልተጠነቀቁም። ጠላት መሆኑን የምናሳይበት መንገድ በተለያየ መንገድ ተማሪዎች assignment በመስጠት የት ነው የምትራባ፣ እንዴት ነው የምትራባው፣ ቆሻሻ ቦታ ለምንድን ነው የምትወደው፣ እንደዚህ ስናስረዳ ነው የሚጸየፉት። ስለዚህ ከታች ጀምሮ ነው ግምገማ መጀመር ያለበት፣ አናት ላይ ብቻ አይደለም ለማለት ነው።
መልካም ዶክተር፣ እዚሁ ላይ አብረው አያይዘው እንዲመልሱልን የሳይንሳዊ የፈተና አወጣጥ መርህ አለ ወይም ደግሞ ሂደት አለ። ይህ በተለይ ደግሞ በ12ኛ ክፍል ላይ ሲገመገም ዶክተር ዋለልኝም ለማንሳት ሞክረዋል። እንዴት ይታያል የሚለውንና የኢትዮጵያ መንግስት አሁን ባለው የትምህርት ፖሊሲ ለምሳሌ አዳዲስ የአፈታተን system ዘርግቷል። ለምሳሌ ኦንላይን ላይ የመፈተን እንዲሁም ደግሞ የማለፊያ ነጥቡን 50% እና ከዛ በላይ እንዲሁም የሁለተኛ ዲግሪን ራሱ የማለፊያ ነጥቡን ከፍ የማድረግ ነገር አለ። እንደው የመጀመሪያ ዲግሪውን ብቻ እንደው እንየው ከተባለ ከ50% በላይ ሆኗል። ከዚህ የፈተና አወጣጥ መርህ ጋር ተያይዞ ደግሞ ክፍተቶች እንዳሉበት ዶክተር ዋለልኝ እንዳነሱት ገልጸውልናልና ተማሪዎችስ ተጠያቂ ይሆናሉ ወይ በሚያመጡት ውጤት? ምክንያቱም ራሱ የፈተና አወጣጥ ሂደቱ ክፍተት ካለበት ራሱ የትምህርት ፖሊሲያችን ላይ እንደ መንግስት የሚያወጣቸው የስርዓተ ትምህርት ፖሊሲዎችና እንዲሁም ደግሞ የፈተና የመርህዎች ላይ ክፍተት ባለበት ተማሪ ሲወድቅ ተማሪዎች ተጠያቂ መሆን ወይም ኃላፊነቱን ራሳቸው ተማሪዎች እንዲወስዱት ማድረግ ተገቢ ነው ወይ?
ያው ይሄን ለመመለስ የግድ የ3 ዓመቱን እንትን የተወሰነ መናገር መቻል አለብኝ።
እሺ።
ምን ተፈጠረ የሚለውን የራሴን እንትን የተወሰነ ማለት አለብኝ።
መልካም።
ምክንያቱም ተያይዞ የመጡ ነገሮች ናቸው። በፊት ባለፉት ዓመታት የተወሰነ ብያለሁ። አሁን ምን ተፈጠረና ወደ solution፣ I hope ወደ solution የሚሄድ ይመስለኛል እና እሱን ማለት ስላለብኝ ነው። እንግዲህ 2014፣ 15፣ 16 ምን ተፈጠረብን የሚለው ነገር አንዱ ወሳኝ ነገር ነው። የዓለም አቀፍ ዜና ሆኗል። የሚገርም ነገር ነው። የተለያዩ እንትኖች ላይ እያየሁ ነበረ። ቢቢሲ አማርኛ፣ ቢቢሲ something ብዙ እንትኖች ላይ ዘግበውታል internationally። እዛ ድረስ እሱን ሳይ ራሱ መደንገጥ ሙሉ ጀምሬያለሁኝ ዓለም አቀፍ ዜና መሆኑ ማለት ነው። ይሄ እንግዲህ የሁላችንም እንትን ነው። ሁላችንም involve ማድረግ አለብን ብዬ አስባለሁኝ። ይህን የሰማ ሁሉ ትምህርት ቤት ሊሆን ይችላል፣ ቤተሰብ ሊሆን ይችላል። የሁላችንም ድርሻ እንዳለ መታወቅ አለበት። ከዚሁ ጋር በግልም እንደዚሁ አንዳንድ ትምህርት ቤቶች መሄድ ነበረ። አንዳንድ ትምህርት ቤቶች እንደዚሁ invite ያደርጉኛል፣ አንዳንድ የተለያዩ ጉዳዮች ማለት ነው። ተማሪዎች ጋር አወራለሁኝ። በዚህ ዓመት ራሱ 2016 ብዙ ትምህርት ቤቶች ሄጄም እናወራለን detail ምንድን ነው የተፈጠረው ችግር። 11ኞችን አንዳንዴ 11ኞቹ ራሳቸው high school ያሉት መምከር ጀመርኩኝ። ምክንያቱም psychologically ብዙ የሚጎዱብን ነገር ስላለ ማለት ነው። ምን ማድረግ አለባቸው፣ ምን ተፈጠረ የሚለውን real እንትኑ ራሱ ማሳወቅ አንድ እኮ ትልቅ ነገር ነው። ምን ተፈጠረ የሚለውን ነገር ብዙ ተማሪዎች ላያውቁት ይችላሉ፣ እንደራሳቸውም ችግር ሊወስዱ ስለሚችሉ ማለት ነው። እዚህ ላይ በጣም ብዙ ነገር መስራት አለብን ብዬ አስባለሁ። ምናልባት solution ላይ መነጋገር እንችላለን ብዬ አስባለሁ። Even ፈተናውን ሁሉ ማየት ስለነበረብኝ እንግዲህ ትምህርት ዩኒቨርሲቲ ውስጥ ነው ያለሁት፣ ይመለከተኛል፣ መምህርም ነኝ።
ከዛ ውጭ ደግሞ ብዙ የሚነሱ ነገሮችም ስላሉ ፈተናዎችን ራሱ check ማድረግ ስላለብኝ ብዙ ፈተናዎችን check አድርጌያለሁኝ፣ ምን ተፈጠረ የሚለው አሁን ከጠየቅሽው ጋርም ስለሚሄድ ማለት ነው። ያን ሁሉ check ማድረግ አለብን። ሁላችንም የራሳችን ድርሻ ስላለን ማለት ነው። ዩኒቨርሲቲዎችም ትልቅ ድርሻ እንዳላቸው ስለማምን ነው። እና ምን ተፈጠረ፣ roughly አንዳንድ የማይገቡኝ ነገሮችም ነበሩ። ለምሳሌ 25% ለምሳሌ ሳይንሱ የሚለው በኩረጃ 25% መመለስ ይቻላል። የጥናት ውጤት ነው። 25% ድረስ ሳያጠኑ ማለት ነው። ሳያጠኑ ዝም ብሎ መመለስ ይቻላል። እና ይሄ አሁን የምናየው data ደግሞ በጣም ትንሽ ግራ ስለሚያጋባኝ ነው። ግራ ያጋባኛል ያልኩሽ ለዛ ነው። 3.2፣ 3.3፣ 5.4 የሚሉት percent ኦች እንግዲህ ተጨማሪ ነገሮች ካላለኝ በስተቀር confuse በተወሰነ መልኩ confuse አድርጎኛል። ከሳይንሳዊ እንትኖች ጋር መሄድ ስላለበት ማለት ነው። በጣም ብዙ ትምህርት ቤቶች፣ 1300 ምናምን ትምህርት ቤት ምንም አያሳልፍም። ይህንን አሁን ቶሎ ለመረዳት ራሱ ጊዜም ስለፈጀብኝ ነው። እኔ ያን ነገር check ማድረግ ስለነበረብኝ ነው። ከዛ ውጪ data ዎች ሶስቱን ዓመት data አምናም በተመሳሳይ እንትን በዚህ ጉዳይ ላይ አውርቻለሁኝ ቴሌቪዥን ላይ፣ በሚዲያ ላይ። ይህ 2014፣ 15፣ 16 የሰጡት data ዎች አሁን ተሰጡ እንጂ እኮ የተለየ እንትን አልነበረውም። እሱ ራሱ መነገር ስላለበት ነው። ይሄ ነው። ከዛ ውጭ ግን እኔ የምጨምረው ነገር፣ ምክንያቱም ቤተሰብ፣ ተማሪዎች በጣም ብዙ ጉዳት ሊደርስባቸው ይችላል፣ confuse ሊሆኑ ይችላሉ። አንደኛ እኛ ማንነታችን ማወቅ መቻል አለብን። እንደ ማህበረሰብ፣ እንደ ሀገር እኛ ማንን የሚለው ነገር የግድ መመለስ ካልቻልን ከ crisis ኡ በጣም ከመውደቁ ይልቅ የሚመጣ negative ነገር ሊበዛ ስለሚችል ማለት ነው። ምክንያቱም ልጆቻችን አለ አሁን 12 የወደቁ ልጆች ብናነጋግራቸው በጣም ግራ የሚያጋባ ራስ የሚያሳምም result ኡ ሊገኝ ስለሚችል ማለት ነው። መታወቅ ያለበት ነገር observe ያደረኩት በተለያዩ እንትኖች ላይም ሀገር በቀል ላይም እሰራለሁኝ እና የኢትዮጵያ ተማሪዎች ሰነፎች አይደሉም። በጣም ሊሰምርበት የሚገባ ነገር ነው። System ኦች ሊሉ ይችላሉ። በንጉሱ ዘመን እኮ ውጭ ሀገር ሁሉ እኮ እየሄዱ ይማራሉ። አዲስ ነገር አይደለም። እንኳን የሀገር ውስጥ እንትን አይደለም፣ ከኢትዮጵያ ውጭ በዛ ጊዜ high school ትምህርት በተጀመረ ጊዜው ራሱ አሜሪካ፣ አውሮፓ፣ የተለያዩ ሀገሮች ሄደው ይማሩ ነበረ። አሁንም እስከ ትልቁ የሳይንስ ማዕከል እስከ ናሳ ድረስ የሚሰሩ ኢትዮጵያውያን አሉ። Even እኔ በተማርኩበት ሀገር ከኢትዮጵያ ውጭ ማለት ነው አበሻና ፈረንጅ ተወዳድሮ ለዩኒቨርሲቲ አበሻው የተሻለ ስላገኘ ተቀጥሯል። So መታወቅ ያለበት ነገር ኢትዮጵያ ተማሪዎች ሰነፎች አይደሉም። ይሄንን ተማሪዎችም ሊገነዘቡ ይገባል። ማንነታችን ካልተገነዘብን ሌላ ነገር ውስጥ ነው የምንገባው። ቤተሰብም ይህን መገንዘብ መቻል አለበት ነው፣ psychologically የሚደርሱብን ነገሮች ስላሉ። ሌላው ችግሩ 12ኛ ክፍል ላይ በ percent ስለተቀመጠ ነው እንጂ መቀመጥ ካለበት ከ1 እስከ 11 ክፍል ድረስ ያለው፣ ካስፈለገም ከ KG ጀምሮ እስከ 11 ድረስ በ percent ቢቀመጥ ያው ነው የሚሆነው ወይም ያነሰ ሊሆን ይችላል። ስለዚህ እዚህ 12 ላይ ስለተቀመጠ ብቻ ነው። በእያንዳንዱ ክፍል ላይ ብናስቀምጠው ኖሮ ውጤቱ ያው ነው ሊሆን የሚችለው። ስለዚህ እዚህ 12ኛ ክፍል ላይ ብቻ ወይም 12ኛ ክፍሎችን ብቻ እንደ ወንጀል ተደርጎ ሊቆጠር ሊገባ አይገባም ነው። ተማሪዎችም ቤተሰብን በዛ መልኩ ቢረዱ ጥሩ ነው። አለበለዚያ ብዙ ነገሮች አብረው ስለሚመጡ ነው። ሌላው አንዳንድ የምርምር ውጤቶች ራሳቸው ምን ይላሉ? አሁን 3 ዓመት ይሄ ነገር ገጠመን፣ ቀጣይም ደግሞ same report ልናደርግ ነው አሁን በ percent። ስለዚህ ምርምሮች ምንድን ነው የሚሉት በዚህ ጉዳይ ላይ? ለምሳሌ አንዳንድ check ያደረኳቸው ነገሮች ነበሩ። ጆን ሀቲ የሚባል 2003 ላይ የጻፈው እንትን አለ። ተማሪዎች እንደዚህ አይነት ነገር የሚደርስባቸው ለምንድን ነው እሱ የሚለውን ነገር የሰራው ሪፖርት አለና ለምሳሌ በሱ የተለያዩ research ኦች በተወሰነ መልኩ ሊለያዩ ይችላሉ። እና አሁን እሱ በሱ research 50% ከተማሪው ጋር ነው የሚያያይዘው፣ 30% ከመምህሩ ጋር፣ 5% ከቤተሰብ፣ 5% ከትምህርት ቤቶች፣ 5% ከርዕሰ መምህራን ጋር፣ ከአስተዳደሩ ጋር ሊሆን ይችላል፣ 5% ከጓደኞች ጋር፣ ከአቻ እንትኖች ጋር ሊያያዝ ይችላል። ስለዚህ አሁን 12ኛ ክፍል የተፈተኑት ተማሪዎች የግድ ከእነሱ ጋር ብቻ የሚያያዝ ነገር አይደለም እንደማለት ነው በዚህ በሌላ አባባል። ስለዚህ ይህ ሁሉ check መደረግ አለበት። ይሄ የ research ውጤት ነው። ለምሳሌ ተማሪ ራሱ ተማሪዎቻችን እስከ 12ኛ ክፍል ያሉ ተማሪዎቻችን የ50% ሲል በምን ሁኔታ ነው ሲማሩ የነበሩት የሚለው ነገር በጣም check ማድረግ አለብን። Even ተማሪዎች ራሱ ማድረግ የሚገባቸው አለ። በራስ ከመተማመን ጋር፣ ከፍርሃት ጋር ተያይዞ የሁሉ psychological እንትኖች ሊሆኑ ይችላሉ። እነዚህ ከፍላጎት መጥፋት ጋር ሊያያዝ ይችላል። ከጊዜ አጠቃቀም ጋር almost ተማሪዎቻችን የጊዜ አጠቃቀም በጣም ትልቅ፣ ብዙ ጊዜ በጊዜ አጠቃቀም ላይ ብዙ ጊዜ የተለያዩ ላይ አውርቻለሁኝ እና almost የጊዜ አጠቃቀም ተማሪዎቻችን almost ዜሮ ነው ማለት ይቻላል። At least ይሄ እንኳን ቢስተካከል ብዙ ነገር ላይ መድረስ ይችላሉ። Even የሚዲያ ተጽዕኖ currently በጣም ሚዲያ open ሆኗል እና ተማሪዎቻችን በሚዲያ ላይ ምን ያህል ተጽዕኖ አላቸው የሚለው የ50% ብዙ ነገሮች ወደ እነሱ ስለሚሄድ ነው። የጥናት ዘዴያቸው ዝም ብሎ ተማሪ የጥናት ዘዴን ካላወቀ ጠዋት ምን ይጠናል፣ ማታ ምን ይጠናል፣ በየ subject ኡ ምን ይጠናል የሚለው ነገር፣ even ማጥኛ ቦታውን ቤት ውስጥ ፈተና ሲደርስ እንዴት ማጥናት አለበት፣ ቤት ውስጥ ምን አይነት ቦታ ላይ ማጥናት አለበት፣ የብርሃኑ መጠን ሊሆን ይችላል፣ የአየሩ የሙቀቱ ሁኔታ ሁሉ ሊሆን ይችላል። ያ ሁሉ check መደረግ አለበት። የዚህ ሁሉ ውጤት ነው እዚህ ላይ ሊያደርስ የሚችለው እና ተማሪው የራሱ የሆነ የሚይዘው part አለ። መምህር እዚህ ላይ 30% ብሎ ነው እሱ ያስቀምጠው። Actually መምህር ላይ ቅድም ተነስቷል እና የመምህራን ጉዳይ ትልቅ አጀንዳ ነው። እሱ 30% ይበለው እንጂ ኢትዮጵያ የመምህራን ሀገር ነች። አንደኛ ቅድም ኢትዮጵያውያን ሰነፍ ተማሪዎች አይደሉም እንዳልኩት ማለት ነው። ኢትዮጵያ የመምህራን ሀገር ነች፣ የጠቢባን ሀገር ነች። ችግር የለብንም በዚህ ላይ። ግን ችግሮቹ ሌሎች መምህሩ የሚፈለግበትን ነገር እንዳያደርግ እንዳይደርስ የሚያደርጉ ነገሮች አሉ። እሱ ምናልባት መነጋገር ሊያስፈልግ ይችላል እንጂ መምህራን ኢትዮጵያ የጥበብ ሀገር ነች ካልን ከጥንት ጀምሮ እኮ actually በክብርም ደረጃ ትልቁ ክብር ይሰጥ የነበረው ለመምህራን ነው። ለምሳሌ በታሪክ አንጻር እንኳ ስናየው ከነ ዘርዓ ያዕቆብ ጀምሮ እስከ ንጉሱ ዘመን ድረስ ያለው እንትን ለመምህራን በጣም የተለየ ክብር ነበረው። መምህራንም ብቃት ነበራቸው። እርግጥ proportionally የሚከፈልም የሚሰጥም ነገር ስለነበረ ነው። ከብቃቱ ጋር አብሮ መሄድ ያለበት ነገር ማለት ነው። Even ትምህርት ተብሎ እንደየማዕረጉ ማለት ነው። ለምሳሌ ትምህርት ትልቁ መምህሩ በ structure ማለት ትምህርት ይላል። ከዛ ለምሳሌ ትልቁ ማዕረግ የሚባል ንቡረ እድ የሚባል አለ፣ በዛው አስተዳደር ማለት ነው። ሊቀ ጉባኤ የሚባል አለ። አሁን ዲን ምናምን እንደምንለው ማለት ነው። በዛ መልኩ የተቀመጠ structure ነበር። ቅድም ከሌሎች ሀገሮች ኮርጀን አመጣን ስንል የእኛን already ስለተውነው ነው፣ አስተውናል። So even እኮ በእኛ በኢትዮጵያ የተለያዩ ሊቃውንት ላይ ያለውን ማዕረግ ወደ እነዛ እኮ ብንሰጥ እኮ እስከ PhD ድረስ፣ I mean እስከ ፕሮፌሰርነት ሊቀጥል ይችላል። እኛ already ስለተውነው ምንም ማድረግ ስለማንችል ማለት ነው። ይህን ያሳያል። ቤተሰብ የራሱ እንትን አለው፣ በጣም ትልቅ ቦታ አለው። ብዙ ጊዜ ቤተሰብ almost ትምህርት ቤት ከገባ በኋላ አመቱን ሙሉ ተማሪው ላይከታተል ይችላል። ይሄ ትልቅ effect አለ። በ research የተቀመጠ ነገር ስለሆነ ማለት ነው። ቤተሰብ really በጣም በጣም focus ማድረግ ያለባቸው ነገር አለ። Even የሄዱ እስከ class ድረስ even ከመምህራን ጋር የሚያስተምሩ መምህር ሁሉ የማወቅ ግዴታ አለባቸው በጥናቱ መሰረት ከሆነ እንጂ ዝም ብሎ መጣያ አይደለም። ትምህርት ቤት አመቱን ሙሉ መከታተል አለባቸው። ማን እንደሚያስተምራቸው ከመምህራን ጋር ራሱ በትክክል ማውራት አለባቸው ነው ህጉ የሚለው። ቤተሰብ የራሱ effect አለው። ትምህርት ቤቶች፣ መምህራን እና አቻ ጓደኞች የሚለው ስለዚህ የዚህ ሁሉ effect ነው አንዱ ጥናት የሚያሳየው። እንደ አንድ ምሳሌ ነው እንግዲህ የነገርኩሽ። ሌላው እንዲሁም የአዲስ አበባ ዩኒቨርሲቲ የትምህርት ጥናትና ምርምር ተቋም እንደዚህ 2021 ላይ የተሰራ research አለ። ይሄ በተለይ 2014 ላይ ከደረሰው አንጻር ማለት ነው፣ የተቀመጠ እንትን አይደለም። 2014 15 16፣ ይሄ በወቅቱ የተሰራው በ2014 ላይ ነው። አሁን የደረሰ በወቅቱ 2014 የነበረው ውጤት ያልተጠበቀ አይደለም ነው ውጤቱ የሚያሳየው research ኡ። ምክንያቱም ይህን የሚያመላክቱ ብዙ ነገሮች ነበሩ። ቅድም በብዙ በተወሰነ መልኩ የተጠቀሱ ነገሮች አሉ። ለምሳሌ ከተሰራው research ውስጥ 68% የሁለተኛ ክፍል ተማሪዎች zero readers ነው የሚባሉት፣ አያነቡም። 51% የሶስተኛ ክፍል ተማሪዎች አንብበው አይረዱም። የ research ውስጥ ነው የሚናገረው። በዚህ መልኩ እንግዲህ ሶስትና ሁለተኛ ክፍል ላይ፣ አራትና አምስት፣ ስድስትና ስድስት በተለያየ ጊዜ የተለያዩ እንትኖች ተሰርተዋል። እነዛ ተማሪዎች 12ኛ ክፍል ደርሰው ተፈትነዋል። ምን ልንጠብቅ እንችላለን ከነዚህ ተማሪዎች? So ተያይዞ የመጣ ነገር ነው። ስለዚህ ከክፍል ወደ ክፍል፣ ከደረጃ ወደ ደረጃ ያለ ብቃት ያልፋሉ። ትልቁ point እኔ አሁን የሚመስለኝ ትምህርት ቤቶች ላይም ዩኒቨርሲቲ ላይ effect ኡን ስለምናየው ማለት ነው። ያስተምራል። አንዳንዴ confuse ሆናለሁኝ። ተማሪዎችን እናስተምራለን፣ አቅሜ በላይ ሆነና ራሴ እንደ ወንጀለኛ የምቆጥርበት ጊዜ ሁሉ አለ። Because ተያይዞ መጥቶ እዛ ጋር ደርሷል። እዛ ጋር ይለፉ አይለፉ ስማቸውን የማይጽፉ፣ even spelling ራሱ እንትን የሚሉ እና ወጥተው፣ የሚገርም ነገር ነው። ወጥተው ከዛ አሁን ክረምት ላይ በነበረው እንትን ላይ ተመልሰው ደግሞ የምናያቸው ትውልድን የሚቀርጹ ተብሎ ማለት ነው የተቀመጡ እንትኖች አሉ እና በጣም የተያያዘ እና በጣም basic የሆነ እንትን ያለብን። እና ሌላው እንደዚሁ የማህበራዊ ጥናት መድረክ የተሰሩ research ኦች እንደዚሁ ያሳያሉ። ለምሳሌ ስምንተኛ ክፍል ላይ፣ 10ኛ ክፍል ላይ በነበረበት ጊዜ መሰናዶ ላይ የተሰሩ ስራዎች አሉ። ለምሳሌ ስምንተኛ ክፍል ላይ የተሰሩ በ92፣ 96፣ 99 የተሰሩ ነበሩ አገር አቀፍ ፈተናዎች ላይ ማለት ነው። Result ኡ የሚያሳየው በትምህርት ስልጠና ፖሊሲው ላይ የተቀመጠው 50% አያልፉም ነው። ስምንተኛ ክፍል ላይ የተሰራ ነው። ባያልፉም ግን ወደ high school ያልፋሉ። ያኛውን ባያልፉም so 12ኛ ክፍል ላይ ለምን እንደዚህ አይነት ጥያቄ ልናነሳ እንችላለን? በዚህ system ከሄደ ማለት ነው። 10ኛ ክፍል ላይም እንደዚሁ የተነሳ ነገር ነበረ። እነሱም በትምህርትና ስልጠና ፖሊሲው የተቀመጠው 50% ማለፊያ በጣም ያነሰ ውጤት ነው ያመጡት፣ ግን ወደ ሁለተኛ ደረጃ ያልፋሉ፣ ወደ መሰናዶ ያልፋሉ። መሰናዶ ላይም ተሰራ same thing፣ በትምህርትና ስልጠና ፖሊሲ የተቀመጠው 50% ያነሰ ነጥብ አመጡ፣ ዩኒቨርሲቲ ገቡ። So ይሄ አሁን የ12ኛ ክፍል ስለተነጋገርን ነው። እስከ 11 ባለውና ዩኒቨርሲቲ አንድ አይነት result ነው። ምክንያቱም የተለየ ተማሪ አለም እንትን ያለው የተያያዘ እንትን ነው። ሌላው እንደዚሁ አሜሪካ ውስጥ የተሰራ፣ አብሮ እንትን ልበል በሚል ነው። በ1990ዎቹ የተሰራ እንትን ነው፣ research ነው የሚያሳየው።
እሱም አሁን ያልኩትን ነገሮች ነው reflect የሚያደርገው። Elementary high school ላይ ያለ quality ጥራት 12ኛ ክፍል ላይ ይመጣል፣ ዩኒቨርሲቲ ላይ ይመጣል ነው። International ጥናትም ስለሆነ ማለት ነው። ስለዚህ እስከ 12ኛ ክፍል ላይ ያሉት ትምህርቶች ከደረጃ ወደ ደረጃ የሚደረጉ ነገሮች አሁንም ማዕቀብ ካልተጣለባቸው፣ strict ሆኖ ማዕቀብ ካልተጣለባቸው እንትኑ proportional ነው። 3.2% ምናምን አዲስ ነገር እኮ አልፈጠርንም። So እስከ 11 ያለው ነገር ራሱ ratio ይወጣለት ነው። በሌላ አባባል ካልወጣ በሚቀጥለውም እኮ አሁን የተለየ ነገር አይደለም። በሚቀጥለው ወይ 6% ሊሆን ይችላል ወይም ዝቅ ሊል ይችላል። 10% ጋር የሚገባ አይመስለኝም። ምክንያቱም የተለየ ተማሪ የለንም። So እዚህ ጋር የተፈጠረው ችግር ደርሶ 12 ደርሶ እያየነው ነው። So ይሄ basic basic የሆነ ነገር ነው። እስከ 11 ያለው ነገር አሁን ምናልባት solution ላይ ልናወራው እንችላለን። ካልተስተካከለ የተለየ ለውጥ አያመጣም ነው። በዛ መልኩ ነው የተረዳሁት።
መልካም ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ሳምንታዊ አሻም ወቅታዊ ፕሮግራማችን ነበረ። በዛሬው ሳምንታዊ ወቅታዊ ፕሮግራማችን ደግሞ በ12ኛ ክፍል ውጤትና እንዲሁም በከፍተኛ ትምህርት ተቋማት ዙሪያ ላይ የተለያዩ ውይይቶችን ከኮተቤ ትምህርት ዩኒቨርሲቲና ከአዲስ አበባ ዩኒቨርሲቲ የጋበዝናቸውን የዘርፉ ምሁራንን እያወያየን እዚህ ስቱዲዮ ቆይተን ነበረ። ክፍል አንድ ፕሮግራማችን ወይም የውይይት ፕሮግራማችን ይህን ይመስል ነበር። ሳምንት በክፍል ሁለት የውይይት ፕሮግራማችን እስከምንገናኝ ድረስ እኔ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ከመላው የካሜራ ባለሙያዎች ጋር ኢየሩሳሌም አለሙ ነበርኩ። ሰላም ከእናንተ ጋር ይሁን።